ሌሊት ሌሊት ስተኛ መንፈስ እየመጣ መድፈር ማለት በቃ ይደፍረኛል። መድፈር ነው የሚባለው። በቃ ወሲብ ከኔ ጋር ይገናኛል። እኔ በአይኔ ላየው አልችልም፣ ግን በመንፈስ ነው ማለት መታገል ፈልጋለሁ፣ መጮህ ፈልጋለሁ፣ ማውራት ፈልጋለሁ፣ ሰው መጥራት ግን ማውራትም አልችልም። እጄ በቃ እንደ በድን ነው የሚሆነው። ከዛ በዛን ሰዓት እኔ ደግሞ ድንግል ነበርኩኝ፣ ወንድ ምናምን አላውቅም ነበር። ከዛ ነው ጠዋት ስነሳ አንሶላው ደም በደም ነው፣ ሰውነቴም ደም በደም ሆኗል። የሆነ ጎጆ ቤት ነው፣ ጨለማ ነገር ነው። አንድ ሻማ ነው ያለው። በዚህ ጋር ፋንዲሻ አለ፣ ብርቱካን አለ፣ አውራ ዶሮ የታረደ ማለት ነው፣ ይሄ ደም ምናምን ያለው ምናምን አለ። ከዛ አስገቡኝና እዛ ቁጭ አልኩኝ። ሴቷ ትታየኛለች፣ በግልጽ ነው የሚታዩኝ። ልጁም አለ።
ልጁ ማን ነው?
የመርጌታው ልጅ ማለት ነው። እንትን ስቀምስ
ወጥ መስሎኝ ነበር አቀመሱ ስትይ።
አውራ ዶሮ የታረደ በራሱ ዶሮ ሆኖ ታርዶ ደሙ እየፈሰሰ ማለት ነው። ከዛ ከሱ እኔ ሲያቀምሱኝ ራሴን አላውቅም። ከማንም ሴት በቃ ቆንጆ የምትባል ተማሪ ጠርቶ ነይ ዛሬ ከአንቺ ጋር ነኝ ካላት በቃ ትሄዳለች። ምንም ችግር የለባቸውም። ትምህርቴን መማር አልቻልኩም። አንዴ ጸበል እሄዳለሁ፣ ከጸበል ስመለስ ደህና ሆናለሁ። ከዛ እሱን ሳየው ደግሞ አብዳለሁ። እኔ እንጃ በስመ አብ። እናቴ በቃ የምታደርገው ነው። ቤተሰብ ተጨነቀ። ምን እናደርግላት እቺ ልጅ እኮ ማበዷ ነው። አስበዋል። እንደዚህ እኔ ልመታው ልገድለው እኮ ነው እኔ የምሄደው እኮ በቃ የመጣውን ይምጣ እኔ ገድለዋለሁ ብዬ የእሱ ህይወት በእኔ እጅ ነው የሚጠፋው ብዬ እኮ ነው ከቤቴ በርሬ ስሄድ እዛው ሽባ ሁኜ ራሴን መቋቋም አቃተኝ። አይደለም እሱን ልመታው ጭራሽ አፈቅርሃለሁ ወድሃለሁ ብዬ አብዳለሁ እኔ። ከዛ በኋላ በቃ ወደኩኝ። ከቤት 4 ቀን ጠፍቼ ነበረ።
4 ቀን?
4 ቀን ሙሉ ጠፍቼ ነበር። እንዴት ነው የጠፋሁት? ሌሊት ነው ተኝቼ እያለ ማለት ነው። የሆነች ሴት ትመጣና ከመኝታ ቤት መጥታ ትወስደኛለች። እኔ ግን አላቅም ማለት አይታወቀኝም። የሆነ ህልም ነገር ነው የሚመስለኝ። ከዛ ቀጥ አድርጋ ትወስደኝና ተከተኝ ብላ እከተላታለሁ። እኔ በድን ሁኛለሁ። ምንም የማስታውሰው የማውቀው የት ልሂድ ማነች ምናምን የማውቀው ነገር የለኝም። በቃ ሌሊት የሚደፍረኝ ከኔ ጋር ወሲብ ይፈጽማል። እኔ አላቅም። ጠዋት ነው እኔ ስነቃ ሰውነቴን የማየው። ሰውነቴ ደግሞ የተለያዩ ነገሮች አያለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ ደግሞ ለየት ባለ ታሪክ ተሰምቶ በማያውቅ ታሪክ ወደ እናንተ ተመልሼ መጥቻለሁ። እንግዲህ አንድ ባለ ታሪካችን ወደኛ በመደወል ሌሊት ሌሊት ላይ እየመጣ የሚገናኘኝ ግዑዝ ባዕድ ነገር አለ፣ የሚወስበኝ እንግዲህ ነው የሆነ ነገር አለ። በዛም ምክንያት ደግሞ እንግዲህ ድንግልናዬን አጥቻለሁ ትላለች እና ደግሞ እኛም እንግዲህ ይሄ መንፈስ ይሄ ግዑዝ ነገር ምንድን ነው፣ ለዚህስ መንስኤው ምን ሊሆን ይችላል ብለን ከእሷን ጠይቀናት ከእሷ አንደበት የምንሰማ ይሆናል ማለት ነው። እንግዲህ እስከ መጨረሻው አብራችሁን ቆዩ። ሰላም ነው ወይኔ?
እንዴት ነህ?
ሁሉ ሰላም አለን ይመስገን።
አለን፣ እግዚአብሔር ይመስገን።
እንግዲህ እስቲ ምንድነው የተፈጠረው? ያጋጠመሽ ጉዳይ ምንድን ነው? እስቲ ከእኛስ የምትፈልጊው ነገር ምንድን ነው የሚለውን ነገር ከጅምሩ ራስሽን ከማስተዋወቅ ጀምሮ ትነግሪናለሽ ማለት ነው።
እሺ፣ በመጀመሪያ አመሰግናለሁ ጊዜያችሁን ሰጥታችሁ እዚህ ድረስ ስለጋበዛችሁኝ በጣም ነው የማመሰግነው። ስሜ ወይንሸት አለማየሁ እባላለሁ። ተወልጄ ያደግኩት ወደ ደብረ ብርሃን አካባቢ ነው። አሁን ያለሁት ደግሞ አሁን የምኖረው ወደ አዲስ አበባ ነው። አዲስ አበባ ውስጥ ነው የምኖረው እና ምንድነው የተፈጠረው ዋናው ነገር እናንተ ጋር መምጣቴ ምንድነው ማለት እኔ ሌሊት ሌሊት በጣም መንፈስ ያስቸግረኛል። መንፈስ ስልህ በቃ አለ አይደለ?
ምን አይነት መንፈስ?
ምን አይነት መንፈስ መሰለ? በቃ እኔ እንጃ በጣም ነው ለመናገር ራሱ በጣም ነው የሚያስፈራው፣ ይከብደኛል። እኔ እንደዚህ ቁጭ ብዬ ሳወራ በጣም ነው እኔ እንጃ እሳቀቃለሁ። ለሰሚው እንደዚህ ቁጭ ብለህ ስታወራው ቀላል ነገር ይመስላል፣ ግን ለእኔ በጣም ከባድ ነው። ህይወቴ ሙሉ ለሙሉ ተበላሽቷል ማለት ይቻላል። Still ነው አሁን ድረስ እያስቸገረኝ ነው ያለው እና ሌሊት ሌሊት በቃ የሆነ እየመጣ የሆነ ወሲብ ያደርገኛል ማለት ነው። እኔ የማላውቀው ማለት አይታየኝም፣ እኔ ግን ይገናኘኛል ከኔ ጋር ማለት ነው። እና ምንድነው ግልጹን ወደ እንትን ስነግርህ ማለት ነው ከዚህ በፊት
አዎ ንገሪኝ፣ ግልጹን ውስጥ አትፍሪ፣ ችግር የለም። ያለውን ነገር ግልጽ እያደረግሽ ያው already መስማቴ መውጣቱ ስለማይቀር ያለው ነገር free ሆነሽ ንገሪኝ።
እሺ ምንድነው እዚህ አዲስ አበባ ውስጥ ነው የምኖረው እና ቤት ተከራይቼ ነው የምኖረው እና ሌሊት ስተኛ ማለት ደህና ነበርኩኝ፣ ግን ሌሊት ሌሊት ስተኛ መንፈስ እየመጣ መድፈር ማለት በቃ ይደፍረኛል። መድፈር ነው የሚባለው። በቃ ወሲብ ከኔ ጋር ይገናኛል። እኔ በአይኔ ላየው አልችልም፣ ግን በመንፈስ ነው ማለት መታገል ፈልጋለሁ፣ መጮህ ፈልጋለሁ፣ ማውራት ፈልጋለሁ፣ ሰው መጥራት ግን ማውራትም አልችልም። እጄ በቃ እንደ በድን ነው የሚሆነው።
እንደዚህ አይነት ስሜቶች ናቸው የሚሰሙሽ እንጂ አሁን ህልም ሊሆን አይችልም ወይ ቅዠት ሊሆን አይችልም።
ለእኔ የሚመስለኝ የሆነ ህልም ነው፣ ቅዠት ነው እላለሁ። ግን ጠዋት ስነሳ ሳየው፣ ሰውነቴ ሳየው በጣም ተቀያይሮ ነው የሚጠብቀኝ። Even እንትን ብልቴ አካባቢ ምናምን የሆነ የረጠበ እንትን ነገር ነው የሚታየኝ እና ደግሞ ይሄ አንሶላው፣ ይሄ ብርድ ልብሱ ምናምን በቃ መሬት ላይ ወዳድቆ ምናምን ነገር ነው እንትን የማገኘው ማለት ነው። እና ራሴን በቃ ፈራለሁ። ምን እየተፈጠረ ነው? ይሄማ ህልም መሆን አለበት፣ ይሄ ትክክል አይደለም ምናምን እላለሁ። እና ዋናው እኔ ነጥቤ እናንተ ጋር የመጣሁበት ምክንያት በቃ ይሄ የሆነ በሰመመን የሆነ ሌሊት የሆነ እንደ ፊልም ነገር ነው። አሁን ሳወራው ሰው አያምንህም በጭራሽ። እና በቃ ሌሊት የሚደፍረኝ ከኔ ጋር ወሲብ ይፈጽማል። እኔ አላቅም። ጠዋት ነው እኔ ስነቃ ሰውነቴን የማየው። ሰውነቴ ደግሞ የተለያዩ ነገሮች አያለው። ሰውነቴ ይደካከማል። ትክክለኛ አይነት ነገር እንደ ድሮ ንቅት ብዬ ወደ ስራዬ ምናምን አልሄድም። ይደክመኛል ምናምን። እንደነገርኩ ደግሞ ሙሉ እንትኔን በቃ እንደዛ አይነት ስሜቶች።
የመርጠብ ነገሩ ምናምን እሱም ሲኖር።
ይሄ ነገር ምንድን ነው የተፈጠረው ማለት የቆየት እንትን ነው ታሪኩ ማለት ነው። ብዙም አልቆየም፣ ግን እኔ ደብረ ብርሃን ነበር የተወለድኩት ብዬ ያለው ቅድም ነው። እዛ በነበርኩበት ሰዓት እስከ 19 ዓመቴ እዛ ነው ያደግኩት። ከዛም በኋላ ነው ወደ አዲስ አበባ የመጣሁት እና እዛ ስኖር አንድ መርጌታ እዛ አሉ ሰፈራችን ውስጥ ማለት ነው። ማለት ከቤታችን ብዙ አይራራቅም እና እዛ ሰፈር ውስጥ ናቸው። ከዛ በእንትኑ በአለ አይደል በጣም የሚፈሩት እዛ ሀገር ታዋቂ ናቸው።
ሰውየው።
በመርጌታ እንደዚህ አስማት ይሰራሉ። አንተ የምትፈልጋቸው ሰው አሁን ለምሳሌ ሰው ያስቀየመህ ነገር እንደዚህ አድርጉልኝ ምናምን ብትላቸው በቃ ሰው ሊገሉም ይችላሉ፣ ሊያሳብዱም ይችላሉ። በቃ የተለያዩ አስማተኛ ሰው ሜሪጌታ ስለሆኑ የተለያዩ የማድረግ እንትን አላቸው፣ መድኃኒቶች አላቸው እና መተት ያደርጋሉ።
አሁን የሰፈሩ ሰው በቃ አላላ የወጣ የታወቀ ነገር ነው።
የታወቀ ነገር ነው። ማንም ሰው አይናገራቸውም። ማንም ሰው እንትን አይላቸው ምናምን።
ይፈራሉ።
በጣም ነው የሚፈሩት፣ በጣም ነው የሚከበሩት። ማንም ሴትም ወንድም ቀና ብሎ የሚያያቸው ሰው የለም፣ ታዋቂም ስለሆኑ። የኔ ቤተሰቦች ደግሞ በጣም እናቴም አባቴም በጣም ነው የሚጠሏቸው ለመርጌታ ማለት ነው። ምክንያቱም ሰዎች አንድ ሰው ካናደዳቸው ምናምን ያሳብዳሉ፣ በሆነ መተት አድርገው ምናምን እንትን ያደርጋሉና እንደውም የሆነ ሰዓት ላይ የሆኑ እንትኖች ተቀይመው፣ መርጌታው ተቀይመው ምናምን የገደሉ አሉ፣ በመተት በምናምን ማለት ነው። ሰውየው ራሳቸው።
እንደዛ እየተባለ ነው የሚወራው።
የሚወራው። ሰው እኛ ደግሞ በቃ አንቀርባቸውም፣ እንፈራቸዋለን በጣም። እና የመርጌታው ደግሞ አንድ ልጅ አለ፣ አንድ ልጅ አላቸው። አሁን እንዴት ነው በዚህ የተገናኘ ነው? እኔ የ high school ተማሪ ነበርኩኝ፣ ማለት ትምህርት ቤት ተምሬያለሁ ከ1 እስከ 10ኛ ክፍል እና በዛ ውስጥ እየተማርኩኝ ያለው ከልጃቸው ጋር የሆነ ግንኙነት አይባልም ማለት
ትውውቅ።
እንተዋወቃለን። ምክንያቱም አንድ ሰፈር ነን። በዛ ላይ የመርጌታም ልጅ ስለሆነም በቃ በጣም ታዋቂ ነው። ማለት እንደዚህ በመተት በማድረግ ምናምን ምናምን ይታወቃሉ እና እናውቃቸዋለን። ከዛ ሁሉም ሰው ነው የሚፈራቸው እዛ እንትንና ምንድነው ከአንደኛ እስከ አምስተኛ ስድስተኛ ስማር ብዙም አንግባባም ነበረ ምናምን ነገር እና high school ከገባም በኋላ ከዘጠነኛ ክፍል ነኝ 10ኛ ክፍል እያለው መግባባት ጀመርን። ምንድነው መግባባት? ሰላም እንባባላለን። በትምህርት በምናምን assignment ስንሰራ ምናምን ትገናኛለህ፣ ምንም አትባባልም። በዛ ላይ
እሱ እንዴት ነው ትምህርት ላይ እንዴት ነው? ብዙ ጊዜ ጎበዝ ናቸው ይባላል።
ያው ማለት በጣም genius ተማሪ ባይሆንም ያው ውጤት አለው ምናምን እንደማንኛውም ተማሪ ደህና ነው እና እንደፈለጉ ነው የሚሆኑት። እና እዛ ትምህርት ቤት ውስጥ high school ውስጥ መግባባት ጀመርን እና አንዳንዴም አብረን እንሄዳለን፣ አብረን እንትን እንላለን ምናምን ነገር፣ ግን detail ወደ ፍቅር ምናምን የሚባል ግን እንትን አላልንም። እኔ ምንድን ነው እንደ ተማሪ መጠን ነው የማየው እንጂ ምንም አይነት የፍቅር ግንኙነት የለኝም ከሱ ጋር፣ እሱም እንደዛው ይመስለኛል። እና በሚያደርጋቸው ነገሮች ደግሞ በጣም ነበር የምናደድበት። ምንድነው እዛ ያለው ተማሪ ምናምን ስታያቸው በጣም ነው የሚፈሩት።
ለምን በምን ምክንያት ነው የሚፈሩት? ምን
እሱ ልጁ እንደ አባትየው በጣም መተተኛ ነው። በቃ ልክ በሳቸው ነው የወጣው እና በጣም ነው የሚያስጠላው። በቃ እኔ እንጃ ምን ልበልህ። ይሄ ደግሞ እኔ ያመኛል፣ ያናድደኛል የሚያደርጋቸው ነገሮች ምናምን። አንተ እኮ የምታምነው ፈጣሪ አለ። ሙስሊምም ጴንጤም ክርስቲያንም ኦርቶዶክስም እኮ በምታመልካቸው ነገሮች አሉ አይደለ? ይሄ ደግሞ በምንድነው በሰይጣናዊ ነገር ሰውን ማስፈራራት ደግሞ ተገቢ አይደለም። ተማሪ ነኝ፣ ገና ልጅ ነኝ። በዛን ሰዓት ግን አልደግፈውም ይሄንን ተግባሩ። ከዛ የሆነ ሰዓት ላይ ትምህርት ቤት ውስጥ እያለን የሆነ ተማሪ ምናምን ተሰብስቦ ምናምን ይኸው የሰፈርሽ ልጅ እኮ የሆነ ተአምር እያሳየ ነው ምናምን፣ ምን ይሄ ደግሞ ይሄ ሰላቢ ደግሞ ምን እያደረገ ነው ምናምን ብዬ እሄዳለሁ። ተማሪው እንዳለ ሰብስቦ ምናምን ነገር ይሄ ድንጋይ በአስማት አስማት የሚሉት ናቸው፣ አስማት ነው የሚሉት እነሱና ድንጋይ አስነስቶ ወደ ላይ ተንሳፏል ድንጋዩ ማለት ነው። ከዛ ተማሪው በቃ በጣም ደነገጠ ምናምን ነገር ይጮሃል። አዎ እኔ ነይ ምናምን ሲሉኝ እያዩኝ ነው እኔ ጉዱን ማለት ነው። ከዛ አንሳፎ ወደ ላይ ምናምን እያሳየ ነው። ከዛ እዛው እንዳለ ወደ አጥንት ይቀይረዋል ማለት ነው ይሄ ድንጋዩ። ከዛ እንዳለ ተማሪው ተበታተነ። እኔ ራሱ ደንግጬ ሄድኩኝ ወደ ቤቴ። ከዛ ምን አይነት ማለት በጣም ነው እንዴት እንደዚህ ሊያደርግ ይችላል፣ እንደ አባቱ መተተኛ ነው እየተባለ ሰዎቹ አስተማሪዎቹ በጣም ነበር የሚፈሩት። Even ዳይሬክተሩ ራሱ በጭራሽ የሆነ ነገር ትልቅ ጥፋት ቢያጠፋ ራሱ አንድም ቀን አይናገሩትም። ቅጣት ምናምን ይሄ የማይታሰብ ነገር ነው። የፈለገ ተማሪ ራሱ እዛ ቢገድል ማንም ሰው አይናገረውም። ምክንያቱም አንደኛ ነገር መተተኛ ነው፣ እንደፈለገ ሊያደርግ ይችላል። ሬሳ ሊያደርግ ይችላል፣ ወደ እንስሳ ሊቀይር ይችላል። ይሄ ደግሞ መተት ነው፣ ማንም ሰው ያውቀዋል። እና ከፈለገ የሚወዳቸው ሰዎችን መስተፋቅር ሊያደርግ ይችላል ምናምን፣ ብቻ ካስቀየምከው ብዙ ነገር ነው የሚያደርግህ። እና ሳያቸው እንትን ትምህርት ቤት ውስጥ ሆነን ራሱ ምንድን ነው የሚወራው፣ ክላሳችን አንድ አይደለም፣ የተለያየ እንትን ነው፣ ግን እንቀራረባለን ማለት እንደዚህ assignment ምናምን ሲኖር አብረን እንሰራለን ምናምን ነገር። እኔ አልፈራውም በጭራሽ ነበር በዛን ሰዓት ማለት ነው።
እንዴት አንቺ አታምኝም? ያ የሚያደርገው ነገር እውነት
አላምንም፣ ያናድደኛል። በቃ እኔ በእግዚአብሔር ነው የማምነው፣ በፈጣሪ ነው የማምነው እና ይሄ ነገር ደግሞ አላምንም። በቃ የተለያዩ ነገር ቢያደርግም እኔ ሰድበዋለሁ። ይሄ መተተኛ፣ ይሄ እኮ በመተት ነው የሰይጣን ስራ ስለሆነ ሊያደርገው ይችላል በቃ ምናምን ብዬ እንትን እላለሁ፣ እኔ እከራከራለሁ ሰዎችን ምናምን። ሰው ግን በቃ አያምንህም። በቃ እንደ አምላክ ነው እንትን የሚፈሩት። በቃ እግዚአብሔር ራሱ እንደዛ ብንፈራ የት በደረስን ኑሮ። ከዛ ምንድነው ያደረገው? የሆነ ሰዓት ለአስተማሪው አናዶት ምናምን እንደዚህ የሂሳብ አስተማሪ ምናምን ነገር ነበርና እየጻፈ እያለ ከኋላው ይረብሻል እሱ። ከዛ እየረበሸ ዝም በሉ ይላል አስተማሪው። እኔ እዛ ጓደኞቹ ነው የሚነግሩኝ እና ዝም በሉ ምናምን ሲል እሱ ይረብሻል። ከዛ መልሶ ሲያየው እየረበሸ ነው፣ እያወራ ነው። ከዛ በቾክ ወርውሮ መታው። እንዳውም የዛኔ አይኑ ጠፍቶ ነበረ። ከዛ ለምንድን ነው የምትመታኝ ምናምን አለው። ከዛ ለምን እኔ እያስተማርኩኝ ለምን ታወራለህ? ሲጀመር ዝም በሉ እያልኩኝ ነው፣ ለምን ዝም አትልም? አንተ ማን ስለሆንክ ነው ምናምን አለው የሂሳብ አስተማሪና በዛ ግርግር ተፈጠረ ምናምን፣ እሱም ሊመታው አስተማሪው። ከዛ ያኛው ደግሞ ካልመታውኝ ብሎ፣ አዎ ካልመታሁት ብሎ በቃ ብዙ ነገር ተፈጠረ።
እርስ በርስ እዛው class ውስጥ ነው?
Class ውስጥ ማለት ነው። ተማሪው ጮሆ ተበታተነ፣ ወጡ ምናምን ነገር። ከዛ ዳይሬክተር ጋር ቢወሰድ ያው ስለሚታወቅ ምንም ነገር እንትን የለውም፣ በቃ ችግር የለውም ተረጋጋ ምናምን ተብሎ አስተማሪው ወጣ። በዛን ሰዓት ተረጋጋ አስተማሪው ምናምን። ያኛው ግን ልጁ ምንም አልተደረገም።
ምንም አልተደረገም።
ምክንያቱም ይሄ risk ማንም risk የሚወስድለት ሰው የለም። ከዛ ምንድነው የተደረገው? ልጁ ሲሄድ የዛን ሰዓት
ሁሉም ሰው በቃ አምኖበታል ማለት ነው። እዛ ልጁ እንደዚህ እንደሚያደርግ።
በጣም ነው የሚገርምህ። በቃ ቅድም እግዚአብሔር እንደዛ ብንፈራው ኑሮ የምር ነው የምልህ። በጣም ነው የሚገርምህ። እንደ እግዚአብሔር ነው እንትን የሚንከባከቡት ማለት ነው የሚፈሩት። በቃ ሴቶች በጭራሽ በቃ ሴት እንትን ማድረግ ይችላል። ከዛ ምንድን ነው ያደረገው የዛኔ አስተማሪው በቃ ተቀይሟል ልጁ፣ የመርጌታው ልጅ ማለት ነው። ስሙን መጥራት አልፈልግም። ምንድን ነው ያደረገው? በጣም ነው እኔ እንጃ፣ እኔ ያን እጃቸው ረጅም መሆኑን ያወቅኩት በዛን ሰዓት ሲነግሩኝ ነው። እና class ውስጥ ሲያስተምራሉ በቃ እዛው ቅዘኑ እንደሚለቅ በቃ ያለማቋረጥ ፈሱን እንዲፈሳ ነው ያደረገው አዎ አስተማሪው በመተት ማለት ነው።
አስተማሪውን።
ከዛ እንትን እያደረገ ምንድነው ይሄ አስተማሪው ምላሱን ያወጣል ምናምን ነገር በቃ አግባብ ያልሆነው ነገር ማለት ነው። ይሄ አሁን ቁጭ ብዬ እንደዚህ ሳወራው በጣም ቀልድ ይመስላል ወይ?
አንቺ ማለትሽ እንደዛ ሲሆን ወይስ ተማሪዎቹ እንደዛ ሲሉ ሰምተሽ ነው?
ተማሪዎቹ ነው። እኔማ አንድ class ስላልሆንኩኝ እነሱ ናቸው የሚነግሩኝ እና ተጠንቀቂ፣ እንደዚህ አትዳፈሪው ነው የሚሉኝ እኔን ማለት ነው።
ካኮ ያመልጠዋል ላሉ አስተማሪው።
ያመልጠዋል እዛ ቅዘኑን ምናምኑን ይለቀዋል እዛ።
Okay።
ከዛ በቃ ተማሪው ምላሱ እንትን ያደርጋል ምናምን ነገር። ከዛ ምን አሉት አውጥተው የውልህ ይሄ የመሪጌታ ልጅ ነው፣ መተተኛ ነው፣ በመተት የታወቁ ሰዎች ናቸው እና ብዙ ሰው አያውቅም።
Okay፣ አስተማሪው አያውቅም ነበር እንዴ?
አስተማሪ የሂሳብ አስተማሪ ነው፣ ገና fresh ነው፣ ምንም የሚያውቀው ተአምር ጉድ የለም።
እሺ። እሺ።
ከዛ የ maths አስተማሪ ደግሞ በጣም ከባዶች ናቸው እና ምንድነው ያለው የተባለው ዳይሬክተሩ ራሱ በቃ ከዚህ በኋላ ምንድነው ማድረግ ያለብህ አንተ ሄደህ ይቅርታ ጠይቀው ለአባቱ ወይ ለእሱ ሰው ይዘህ ይቅርታ ጠይቅ፣ ሰው ላክ ተባለ።
ጭራሽ
ሰውየው በቃ paralyze ሆነ ማለት ነው። አልጋው ላይ ነው የሚተኛው ምናምን ነገር። ከዛ የሂሳብ አስተማሪ ምንድነው ያደረገው? ወደ ይቅርታ ጠየቀ ማለት ነው። እኔ እኮ አናዶኝ ነው ምንድነው ያለው ልጁ፣ አናዶኝ እኮ ነው እንደዚህ ያደረግኩት፣ ስለዚህ ችግር የለውም ይቅርታ ከጠየቀኝ አነሳለታለሁ አለ።
ተማሪው እንደዚህ የሚለው?
አዎ ይሄ እንትን ምንድነው አማላጅ ልኮ ማለት ነው።
Okay፣ በሽማግሌ።
በሽማግሌ ይቅርታ አለ። እኔ ስላላወቅኩኝ ነው እንደዚህ መሆንን እና ይቅርታ ምናምን ሲል አነሳለት። ከዛ አስተማሪው ደህና ሆነ፣ ተናግሮት አያውቅም ማለት ነው። ከዛም በኋላ ክላሴ እንዳትገባ ምናምን አዎ ደህና ሆነ፣ ተመለሰ ወደ እንትኑ ማለት ነው።
እንዴ ደህና ሆነ አስተማሪው?
እና ያን ያክል አቅም እንዳላቸው የዛኔ ነበር የገመትኩት። ከዛ ብዙ ነገሮች በቃ ሴቶችም ስታያቸው መንገድ የፈለጋትን ሴት ከማንም ሴት በቃ ቆንጆ የምትባል ተማሪ ጠርቶ ነይ ዛሬ ከአንቺ ጋር ነኝ ካላት በቃ ትሄዳለች።
ትሄዳለች።
ምንም ችግር የለባቸውም። እና ያን ያክል ይሄ እኔ እንጃ
ታዲያ አንቺ እንዴት አትፈሪውም? እንዴት ምንም ሀሳቡ የለሽም? እኔ ሊሆን ይችላል እንደዛ አይነት ነገር ምናምን የሚልሽ even እየሰደብኩት አልፋለሁ ምናምን ካልሽ ከባድ ነው የሚሆነው ብዬ ነው።
ማለት
እሺ።
አዎ በጣም ሰው ይፈራል። ተማሪዎቹ በጣም ነው የሚስገበገቡት። አስተማሪዎቹ፣ ዳይሬክተሮቹ፣ ሙሉ ህብረተሰብ በጣም ነው የሚፈራው። በደብረ ብርሃን እዛው ያለ ነው አካባቢ ማለት ነው ይፈራሉ። እኔ ግን አልፈራቸውም። እናቴ ራሱ ትፈራቸዋለች። አደራሽን ከነዚህ ሰዎች እንዳትነካኪ ነው የምትለኝ ሁሌ። እኔ ግን አልፈራቸውም። ለምን መሰለ እኔ በእንደዚህ አላምንም ነበረ የዛን ሰዓት ማለት ያን ያክል እንደዚህ ይሄ ብዙ አስማቶች ያሳያል እዛ ትምህርት ቤት ውስጥ ምናምን ነገር ሴቶቹም ከነሱ ጋር ለምንድን ነው ከሱ ጋር የምትሄዱት ምናምን ስላቸው አይ እኛ በቃ ይሄ እኮ የሆነ ነገር ቢያደርገንስ እንዴ እዛው ፈሳችን እንትን ቢያደርገንስ እዘናችን እዛ ብንለቀውስ ምናምን ይላሉ። እና ይሄ እንዴ ለምንድን ነው ቆይ እንደዛ ማን ስለሆነ ነው እሱ እግዚአብሔር ነው እንዴ? እናንተ እኮ ማመን ያለባችሁ መፍራት ያለባችሁ ለፈጣሪ ብቻ ለእግዚአብሔር ብቻ ነው። ለምንድን ነው እንደዛ የምታደርጉት ስላቸው በጭራሽ አይሆንም፣ ማንም አሰማህም።
እንዴ አዎ። አይ እኔም ብሆን ምፈራ ይመስለኛል። እሱም አንቺ እንዴት እንትን እንዳልሽ አላውቅም።
እኔ ነግሬሃለሁ፣ እምነት አለኝ። በእምነቴ ነው በጣም እኔ እንጃ አምናለሁ። እኔ በፈጣሪ ብቻ ነው የማምነው። እና ምንድን ነው ያደረግነው የዛኔ በቃ እኔም መጥቶ ምናምን ሲያወራኝ ለምንድን ነው እንደዚህ የምታደርገው አንተ ማን ስለሆንክ ነው ምናምን ብዬ ሰድበዋለሁ ምናምን ነገር። ከዛ የዛኔ እየሳቀ ምናምን ነበር የሚሄደው ልጁ ማለት ነው። ምንም አይመስለውም፣ ይስቃል ምናምን እንትን ይላል። ከዛ የሆነ ጊዜ ነው የሆነ አዎ ተሰብስበን ተማሪዎች ምናምን መጥቶ ምናምን እንትን ይለኛል፣ የሆነ ያወራኛል ምናምን። በቃ አታውራኝ እንዴ ሲጀመር እኔ ላይ አልፈልግም፣ ምንድን ነው የምትከታተለኝ ምናምን እለዋለሁ። በቃ ችግር የለውም ምናምን ብሎ ይሄዳል። ከዛ እያለ እያለ ምንድን ነው እንዴ ይገርማቸዋል ተማሪዎቹ ምናምን ነገር እንዴ አንቺ በጣም ደፋር ነሽ፣ ምንም አያደርግሽም እኮ እስካሁን በህይወት መኖርሽ ራሱ በጣም ትልቅ ነገር ነው ምናምን። እሱ ማንም አይደለም በቃ እኔ አልፈራውም መቼም አልፈራውም ምናምን ብዬ እጎርራለሁ። እኔ ደግሞ እና ትምህርት ቤት ውስጥ ራሱ በጣም እንትን ነው፣ በጣም ኩራተኛ ነው
ይሄን ያውቃል። አዎ፣ ሰዎች እንደሚፈሩት ያውቃል።
ስለሚያውቅ ሰዎች ስለሚፈሩት ስለሚያውቅ በጣም ትዕቢት አለው። ትዕቢተኛ ነው፣ በጣም ኩራተኛ ነው። ሰው እንዲያወራው ቀና ብሎ እንትን እንዲያየው አይፈልግም በጭራሽ። እንደነገርኩ ሴቶቹ እንደፈለገ ነው የሚያጨመላልቃቸው። ዛሬ ከቀይ ሴት ካየው ነገ ከጥቁር ሴት፣ ከነገ ወዲያንም ከሁለት ሶስት ሴቶች ነው የምታየው ማለት ነው። እና ሴቶችም ያሳዝኑኛል፣ ፈልገው አይደለም እዛ ያለው አካባቢ በቃ ተሳቆ ልጁ በቃ እሱን እንዳያየው የሆነ ነገር እንዳታስቀይሙት በየእንትኑ በየቦታው በቃ ስለሱ ነው የሚወራለን።
ይሄ ልጅ አደራችሁን ተጠንቀቁ፣ በቃ ልጃቸው እስከ መላክ እስከሚፈሩት ድረስ ማለት ነው። ምንድነው እንደዚህ መተት በጣም መጥፎ ነገር ነው። ህይወትን ነው የሚያበላሸው። እኔ እንደዚህ እንደሆነ እኔ ላይ ሲደርስ ነው በኋላ እንትን ያልኩት ማለት ነው። በቃ እንደዚህ ያን ያክል እንደዚህ ያደርጋል ማለት ነው ምናምን ያልኩት። የዛኔ እንደነገርኩ ያው ግንኙነት የለንም ከሱ ጋር፣ ምንም አይነት relationship የለንም። ግን ያስቸግረኛል እየመጣ ምናምን። እንደዚህ አይነት ሰዎች ደግሞ የምረዳው ነገር ምንድን ነው፣ ሰው እንዲበልጣቸው አይፈልጉም። ተገዢ እንድትሆንላቸው ነው የሚፈልጉት። ማለት እንዲፈሩ ይፈልጋሉ።
እውነት ነው።
በራሳቸው ሳይሆን በሰይጣን ስለሚተማመኑ፣ ሰይጣን ደግሞ የሆነ ነገር አድርግልኝ ብትለው ያደርግልሃል። እና በዛ በሰይጣን ስለሚተማመኑ በቃ ቺ ማን ስለሆነች ነው ምናምን ነገር አይነት ይላል ውስጡ ማለት ነው። ግን አላሳየኝም። በውጭ ምንድነው የሚመስለው? እንደ normal ነገር፣ ምንም እንዳልመሰለው ሰው፣ ምንም እንዳልተፈጠረ፣ እኔን ከምንም ነገር እንደማይቆጥረኝ ነበረ መጀመሪያ እኔ ሳይበት የነበረው ማለት ነው። ክላሴ ይመጣል ምናምን፣ የሆነ class ውስጥ አሁን እረፍት ምናምን ስንወጣ አልወጣም ብዬ ቁጭ ካልኩኝ እሱ ይመጣል። ምን እየሰራሽ ነው ምናምን ሲለኝ ምን አገባህ ምናምን እለዋለሁ። እንዴ ሲጀመር አትከታተለኝ እንዴ!
አንቺም አትወጂውም በቃ እንደዚሁ።
በጣም ነው የምጠላው፣ በጣም ነው የምጠላው። ስራ ነግሬሃለሁ ቅድም፣ ስራዎቹ በጣም ነው የሚያናድዱኝ። ምክንያቱም አንተ በሰው ህይወት መቀለድ እኮ ቀላል አይደለም። እና እኔ ደግሞ አልደግፈውም። ለምንድን ነው እንደዚህ አይነት ነገሮች የምታደርገው ምናምን፣ ምን አደረግኩኝ ምናምን፣ እኔ እኮ ሲጀመር አንቺ እኮ እንደዚህ ብለሽ ልትናገርኝ አትችይም ምናምን ብሎ ትቶኝ ይሄዳል። እንደዛ ድጋሜ ይመላለሳል ምናምን፣ በሚሄድበት አካባቢዎች ይከታተለኛል ምናምን፣ በቃ ማስቸገር ጀመረ በኋላ። ከዛ ምንድነው ችግርህ ምናምን አልኩት። ችግርህ ምንድን ነው? ኧረ እኔ ምንም ችግር የለብኝም ምናምን አለኝ። እኮ አትከታተለኝ በቃ ድጋሜ ከኔ ጋር፣ እኔ ሲጀመር አንተ ከአንተ ቤተሰብ ከአንተ ጋር መነካካት አልፈልግም። የምታደርጋቸው ነገሮች፣ አንተ ተማሪ ነህ፣ ለወደፊት ብዙ ነገር ብዙ ነገር ታያለህ እና በእንደዚህ አይነት በሰይጣናዊ ነገር ደግሞ አትመን። ሰዎችን፣ እናቶችን አስለቅሰህ፣ ሴቶችን አስለቅሰህ፣ ወንዶችን እንደዚህ አድርገህ፣ አስተማሪዎቹን እንደዚህ አድርገህ ምን ትጠቀማለህ ምናምን ስለው፣ ይሄ እኮ normal ነገር ነው፣ ምን አደረግኳቸው? አናደውኝ እኮ ነው እንዴ፣ አስተማሪው ለምን ማን ስለሆነ ነው እሱ እንደዛ የሚያደርገኝ ምናምን ይላል። እና እንደ እህትና ወንድም ዝም ብዬ እንደዚህ ስወጣ ምናምን ካገኘኝ እንደዚህ ነግረዋለሁ ምናምን። ግን የዛን ሰዓት በቃ ምንም ነገር፣ እሱም normal ሰው ነው፣ ከኔ ጋር ምንም አይነት እንትን የለውም ምናምን ነገር። ከዛም በኋላ ነው በቃ እያስቸገረኝ ምናምን ሲመጣ እንዴ ይሄ ልጅ ምንድን ነው ምናምን አልኩኝና ከዛ ፍቅርም አትለውም እልህ ውስጥ ገባ። እቺ ሴት ማን ስለሆነች ነው እኔን እንደዚህ የምትለኝ አለ። ከዛ እኔ ደግሞ ማለት ፍቅር የያዘውን መሰለኝ፣ እኔ አላቅም። ፍቅር ይሄ ግን ፍቅር ሳይሆን እልህ ነው። እቺ ማን ስለሆነች ነው የኔን አንገቷን እንደዚህ ደረቷን ነፍታ የምትሄደው? ይሄ ሁላ ሴት ቆንጆ የሚባሉ ሴቶች ከኔ ጋር እንደፈለግኩ እያረኳቸው እቺ ማን ስለሆነች ነው እኔን ዞር ብላ ማታየኝ ምናምን አይነት ነገር፣ እንደዛ አይነት እንትን ውስጥ ገባ። ከዛ በቃ አስቸገረኝ። ሁሌ ነው የሚያስቸግረኝ። በቃ እየተከታተለ ምናምን።
እዛው ትምህርት ቤት ውስጥ ማለት ነው።
እዛው ትምህርት ቤት ውስጥ።
ሰፈራችሁም አንድ አካባቢ ነገር ነው።
ሰፈር አንድ እንትንን በቃ ከኛ ቤት አይርቅም የነሱ ቤት እና አንድ አካባቢ ነን።
ያው እዛው አንድ አካባቢ ናቸው። እሺ።
ከዛ ሰፈርም ማለፍ አልቻልኩም። በቃ ሁሌ ነው የሚከታተለኝ ምናምን። ይሄንን እኔ ደግሞ ማለት ሰላም ማግኘት አልቻልኩም። ምንድን ነው ያደረግኩት? የሆነ ትምህርት ቤት ውስጥ ሆነን ብዙ ተማሪ ነበር፣ ተሰብስበን የሆነ እያወራን ምናምን ከጓደኞቼ ተማሪዎችም አሉ ምናምን መጣ። ሲመጣ ምንድን ነው ቆይ አንቺ ማን ስለሆንሽ ነው ምናምን አለኝ። እና እኔ በጣም ተናድጄ ነበረ። በቃ emotional ሆንኩኝ የዛን ሰዓት እና ሰደብኩት ሰደብኩት። በቃ ጭራሽ ልመታውም ነበረ።
ጭራሽ ሰደብሽው?
ሰደብኩት። አረ በቃ ተፋውበት።
በጣም confidence አለሽ ነበረሽ ማለት ነው በራስሽ በቃ ምንም።
Confidence ኤ ጥግ ድረስ ነው። በቃ ማንንም አልሰማም ነገር፣ ምክንያቱም እኔ እንጃ አልወድም እንደዚህ አይነት ነገር በተፈጥሮዬ።
ጥሩ።
እንደነገርኩ እኔ በፈጣሪ ብቻ ነው በእግዚአብሔር ብቻ ስለማምን ማለት ነው። እና እንደዚህ አይነት ነገር እንዲፈጠር አልፈልግም እዛ ህብረተሰቡ ላይ። እና ደግሞ በትምህርቴም የተሻለ ነገር ቦታ ለመድረስ ነበረኝ ህልሜ እና ትምህርቴ በጣም ነው የምወደው። መሰነካከል አልፈልግም ነበር በዛን ሰዓት። ያው ህይወቴ እንደዚህ እንደሚሆን አላውቅም ነበር። እና ከዛ የዛን ሰዓት ሰደብኩት፣ ጭራሽም ልመታው ነበረ።
እና ሌላ ቀን ምንም አልመሰለውም ነበረ፣ ምንም አይመስለውም ይሄ እንደዚህ አይነት ነገር ስሰድበው ምናምን ነገር። የዛኔ ግን እሱም በጣም emotional ነበር። በቃ ሊመታኝ የሆነ በቃ እንዳይመታኝ ሰው ስለነበረ ምናምን እንትን ብሎ ነው እንጂ በቃ ቢገለኝ ራሱ ደስተኛ ነበር። የዛን ሰዓት በጣም ነበር የተናደደው።
ያው ለእሱ እንደማስናቅ ነው፣ ተንቆ እንደመታየት ነው ነበር።
ከዛ አዎ እሱ እንትን ማለት አይፈልግም፣ የተከበረ ነው ምናምን ሰው እንደዛ እንዲናገረው አይፈልግም። እኔ ደግሞ ልክ ልኩን ሰደብኩት። አንተ መተተኛ ነህ ሲጀመር፣ አባትም ራስህም መተተኞች ናችሁ እና ተማሪ አዎ ፊት ተማሪዎች አሉ ምናምን።
እንደዚህ ፊት ለፊት አልሽው እንደዚህ?
ከዛ ሲጀመር ማንንም ሰው እንዲፈራ ማንም ሰው አይፈራህም፣ እሺ አንተ ሰይጣን ነህ፣ የሰይጣን ቁራጭ ሰው ነህ ምናምን ብዬ ሰደብኩት። እሱ አበደ በቃ ከሚመታኝ ብሎ ወጣ። በሩን ሊሰብረው ሊገነጥለው ነበር የትምህርት ቤት በሩን ማለት ነው። ከዛ ሲወጣ እኔም ማን አባቱ ስለሆነ ነው ማንም ተማሪ እንዳይፈራው ምናምን ብዬ ጮህኩኝ እዛ ምናምን ነገር። ኧረ ተረጋጊ እንዴ፣ ኧረ ተረጋጊ ምናምን ሲሉኝ በጭራሽ አልረጋጋም ምናምን አልኩኝ። ከዛም በኋላ ነው በቃ ችግሩ በጣም የከፋው። እሱም በቃ እልህ ያዘው። ማነች እቺ በቃ እንዴ ማን ስለሆነች ነው በቃ እንደዚህ የምትናገረኝ? ምክንያቱም አስበዋል፣ በአንድ አካባቢ የተፈራ ሰው ያውም የመተተኛ ልጅ ሆኖ የመርጌታ ልጅ ሆኖ እሱ ራሱ መተተኛ ጭራሽ አስማት ትምህርት ቤት ውስጥ እየሰራ ተማሪው፣ ሴቶቹ፣ አስተማሪዎች፣ ዳይሬክተር ራሱ እየፈራው እኔ ወጥቼ እንደዚህ ስናገረው አለመግደሉ ራሱ በዛን ሰዓት በጣም ይገርመኛል። እኔ አሁን ሳስበው ማለት ነው። እና ሲወጣ እሱ እኔ ወደ ቤት ሄድኩኝ እና ምንድነው የተደረገው የዛን ሰዓት እናቴ በጣም ነው እንትን የምትለው፣ ትፈራለች። በቃ አንድ ነገር እንዳይደርግሽ ይሄ ማን ስለሆነ ነው በቃ እንደዚህ የሚያደርገኝ ምናምን አልኳት። እና
ማዘርም በደንብ ያውቃሉ ያለውን ነገር ማለት ነው።
በደንብ ነው የምታውቀው። በቃ ለእኔ ነው የምትጨነቅልኝ፣ ሁሌ ታስብልኛለች። ምክንያቱም ለትምህርት ያለኝን ፍቅር ታውቃለች። ለቤተሰቤ ቤተሰብ መቀየር ነው የምፈልገው። ትምህርቴን ተምሬ የተሻለ ቦታ እዛው ደብረ ብርሃን ቁጭ ማለት ሳይሆን ወደ አዲስ አበባ ወጥቼ ከዛም በትምህርት የተሻለ ቦታ ለመድረስ ነበረ። ሁሌ ነው የምነግራት፣ ለእናቴም ለአባቴም ነግራቸዋለሁ። እና ያው እህቶችም ስላሉኝ እነሱን ማስተማር በቃ እኔ ጥሩ ቦታ ላይ ቦታ ደርሼ እነሱን እንትን ለማድረግ ቤተሰቦቼን ለማስደሰት ነበረ የኔን አላማ። ግን መጨረሻው ሰዓት ያው እንደነገርኩ ህይወቴ ተበላሸ ማለት ነው። ያው መበላሸት ሳይሆን በቃ የቁም ሬሳ ታውቃለህ አይደል? የቁም ሬሳ ሆንኩኝ ማለት ነው። እና ምንድነው የተፈጠረው? ልቀጥልልህ። የሆነ ቀን እቤት እያለሁ እኔ ነኝ በር ከተንኳኳ እኔ ነኝ የምከፍተው። ያው ሌሎቹ ትምህርት ቤት ምናምን ስለሆኑ ታናናሾቼ እህቶች አሉኝ እና ከዛ በጣም ተንኳኳና ሄድኩኝ። ስከፍት ማነህ አንተ ደግሞ ምናምን ስለው የጓደኛው ነኝ አለ። የእሱ ጓደኛው መጣ ልኮት ማለት ነው።
ጓደኛውን ልኮት ነው። እሺ።
ከዛ ምንድን ነው እና ምን ፈልገህ ነው ስለው ይፈልግሻል እሱ ውጭ ላይ ቆመዋል ምናምን አልኩት አለኝ ማለት ነው። ማንም ይፈልገኝ ስለው አይ እሱ ነው እዛ ላይ ቆመዋል እና እየጠበቀሽ ነው ነይ አሁን የት አለ ምናምን ብዬ ወደ ቤት ተመልሼ የገባሁኝ ትልቅ ፍልጥ ይዤ ወጣሁ ልመታው ማለት ነው። ከዛ የእሱ ህይወት በእኔ እጅ ነው የሚያልፈው ምናምን ብዬ ወጣሁ እየተናደድኩኝ ምናምን።
እሱ እዛ ጋር መቆሙ ነው ያናደደሽ ወይስ ያ ነገር ያሰበ መስሎሽ ነው ወይ?
ሌላ ነገር ማለት ተጣልተን አይደለ የተለያየ ነው። ምን ሊያደርገኝ ነው? ሊገለኝ ነው ወይስ እስቲ ማን ስለሆነ ነው ምን ሊያደርገኝ ነው ብዬ ወጣሁ። እንትን ልመታው እንትን ፍልጥ ምናምን ነገር ይዤ ማለት ነው። ከዛ እናቴ ደግሞ እንደዛ አንስቼ ምናምን ስወጣ ምን ሆነሽ ነው ልጄ ምናምን ስትለኝ ቆይማ ቆይ ምናምን ብዬ ሄድኩኝ። ስሄድ እናቴ እየተከተለች ነበረ አስታውሳለሁ።
እሺ።
ከዛ ከኋላ ትከተለኛለች እናቴ። ስሄድ እዛ ጋር ቆመዋል፣ እላይ ቆሞ እየጠበቀኝ ነው። ከዛ ማን አባትክ ስለሆንክ ነው አንተ ምን ልታደርገኝ አስበህ ነው? እስቲ አንተ ወንድ ከሆንክ ምናምን ብዬ እየተሳደብኩኝ ሄድኩ። ስሄድ እኔ እሱ ፊት ለፊት ስቆም እንደዚህ እጄን ሲይዘኝ አስታውሳለሁ። ከዛ በኋላ ግን ምን እንደተፈጠረ ምን ልሁን ምን ልሁን ምንም አላስታውስም።
ኧረ ራስ መሳት ምናምን አይነት ነገር ነው። ራስ መሳት።
ራሴን ስቻለሁ። ራሴን ምንም የማውቀው ተአምር የለኝም። ራሴን ያስታወስኩት ሰዓት እናቴ እንደዚህ ይዛኝ የሆነ ወንዝ ነገር ነበር። ምንድነው ይሄ የሚሄድ ወንዝ ነገር አለ። እሱ ውስጥ እየከተተች ምናምን ውሃ ምናምን እንደዚህ እንትን እያደረገችልኝ ምናምን ነው የማስታውሰው።
ስትነቂ እንደዛ እያደረገችልሽ ነው።
ስነቃ እንደዛ እያደረገችልኝ ነው። እንዴ ምንድነው የተፈጠረው ምናምን ስላት ቆይ ተረጋጊ ልጄ ቆይ ምናምን አለች። እንዴ ምንድነው ማለት የተፈጠረ ችግር አለ ምናምን አልኳት።
ምን ምን ሁኜ ነው ቆይ እንደዚህ የምታደርጊ ምናምን፣ ሙሉ ሰውነቴ ውሃ በስብሷል እዛ ላይ የነከረችኝ ማለት ነው። ከዛ በጣም ነው
ምን ሆነሽ ነው? በምን እንደሆነ አልነገሩሽም? ይሄንን
ነግራኛለች እናቴ በዛን ሰዓት ምንድን ነው የተፈጠረው ስላት፣ አይ እሱ ጋር ስትቀርቢ እኮ እሱ ጋር እንደዚህ እጅሽ እንደዚህ ሲነካሽ ራስሽን ስተሽ ወደቅሽ። ግን ቶሎ አልወደቅኩም መሰለኝ። ምንድን ነው የምለው በቃ አፈቅርሃለሁ፣ እወድሃለሁ፣ ካላንተ መኖር አልችልም፣ ለእኔ ህይወት ባዶ ነች ምናምን ብዬ ቀባጥራለሁ። እኔ
ይሄን ነው mother፣ ይሄን mother ናቸው የሚነግሩሽ እንጂ ይሄን አንቺ አታስታውሽም ጭራሽ ይሄንን።
ማዘር ነች ቁጭ እኔ ምንም የማስታውሰው ነገር እሱ አጠገብ ከደረስኩኝ በኋላ አብዳለሁ። ከዛ በኋላ ግን faint ሳትኩኝ ራሴ ማለት ነው።
Okay፣ አካሄድሽ ግን መጀመሪያ ልመቺው ነበረ።
ልመታው ነበር እንዴ ፍልጥ።
አጠገቡ ስትደርሺ ተቀየረ ነገሩ ማለት ነው። በቃ
አዎ እኔ ማውራ ምንድን ነው አፈቅርሃለሁ፣ በቃ እኔ አፈቅርሃለሁ፣ ካንተ ተለይቼ መኖር አልፈልግም በዛች ቅጽበት ማለት ነው።
በዛ ቅጽበት፣ በዛች ቅጽበት
ከዛ እንደዛ አልሽ ምናምን ስትለኝ በቃ ስቅስቅ ብዬ አለቀስኩኝ። የዛኔ አስታውሳለሁ። ከዛ እንዴ እኔ ጋር ባንዴ በቃ መተት አስደርጎብሽ ነው የእኔ ልጅና መተቱ እንደዚህ ሲደረግ ደግሞ ውሃ ውስጥ ከገባ አሁን የሆነ ነገር ከተደረገ የሆነ መድኃኒት ከተደረገልህ ውሃ ውስጥ አይደለም የምትከተው ይባላል።
በቃ እኔ ጋር መጣ ነው ብለሽ አሰብሽ።
ድሮ እናቶቻችን እንደዛ ይላሉና ውሃ ውስጥ ልንከርሽ ብዬ ነው፣ ምክንያቱም መድኃኒቱ ይፈርሳል ይባላል እና ለዛ ነው ውሃ ውስጥ እያደረግኩልሽ ያለሁት ምናምን።
እኔ ደግሞ እንድትነቂ just መስሎኝ ነበር።
አይደለም ውሃ እንትን ይሄ የተደረገብኝን መተት መድኃኒቱ እንዲፈርስ ነው እንዲወጣልኝ ማለት ነው። ግን አልወጣም።
ስለዚህ እሳቸውም ጠርጥሯል፣ አውቀዋል ማለት ነው እንደዚህ ነገር እንደተደረገ።
አውቋል እንዴ አስበዋል። እንደዚህ እኔ ልመታው ልገድለው እኮ ነው እኔ የምሄደው እኮ በቃ የመጣውን ይምጣ እኔ ገድለዋለሁ ብዬ የእሱ ህይወት በእኔ እጅ ነው የሚጠፋው ብዬ እኮ ነው ከቤቴ በርሬ ስሄድ እዛው ሽባ ሁኜ ራሴን መቋቋም አቃተኝ። አይደለም እሱን ልመታው ጭራሽ አፈቅርሃለሁ እወድሃለሁ ብዬ አብዳለሁ እኔ። ከዛ በኋላ በቃ ወደቅኩኝ። እሱ ደግሞ ትቶ አልፈልግሽም ምናምን እያለ በቃ ልክ እንደ ፊልም የሚታየው ነገር መኩራት ጀመረ።
መኩራት ጀመረ።
አልፈልግሽም ምናምን ብሎ ትቶኝ ሄደ። እኔና እናቴ ብቻ ቀረን ማለት ነው። እሷ እየነገረችኝ ነው ቁጭ አድርጋ
እንዴ እዛስ አካባቢ የነበሩ ሰዎች ምናምን ምን አሉ? እንደዚህ
በቃ መተት አሰርቶባት ነው እንጂ ልጅቷ እንዳለ ነው የሚያውቁት።
ነገሩ ያውቁታል አልሽኝ አይደል? ያውቃሉ ያለውን
አሰርቶባት ነው፣ ይልቁንስ ብታገባው ነው የሚሻለው፣ እሱ እንደፈለገ ነው የሚያደርጋትን፣ እብድ ነው የሚያደርጋት ምናምን ይላሉ ሰዎቹ እዛ ቁሞ ምናምን። በቃ መሳቂያ መሳለቂያ ሆንኩኝ። እዛ አብዳለሁ እኔ በቃ ጭራሽ ደግሞ እንደዛ እያደረገችልኝ አለቅሳለሁ። ከዛ ወደ ራሴ እመለሳለሁ እና ደግሞ ተመልሼ ደግሞ ሌላ ሰው ሆናለሁ። እኔ እኮ ካለሱ ተለይቼ ልኖር አልችልም ምናምን እላታለሁ እናቴ።
አሁን ከነቃሽም በኋላ ማለት ነው።
ከነቃውኝ በኋላ በቃ ባሰብኝ። እሱን ብቻ ነው የሚታየኝ ምንም ነገር በቃ። ከዛ ይዛኝ ወደ ቤት ስትሄድ እዛ የነበሩት ጎረቤታችን ሰው ምናምን በቃ የቡና ሲጠጡ ስለኔ የሚያወራው በቃ አረች ልጅ ያሳብዳታል፣ በኋላ እንደዚህ ያደርጋታል ምናምን እያሉ።
አዎ ከዛ በኋላ ነው ይሄ እንትኑ የመጣው፣ ለእሱ ያለሽ ነገር እየተቀየረ የመጣው።
ለሱ ያለኝ ነገር በጣም ከምጠላቸው ሰዎች አንዱ እሱ ነበረ። አሁን ተቀይሮ ይሄ ሁላ ወደ እኔ እሱ ተገላቢጦሽ ሆነ።
ተገላቢጦሽ ሆነ።
እኔ በቃ ካለሱ መብላት አልችልም፣ መጠጣት አልችልም፣ መተኛት አልችልም። ህሊናዬ ሙሉ ለሙሉ ተቆጣጠረው፣ ሰውነቴ ተቆጣጠረው። በቃ ስለሱ ፍቅር ብቻ ነው የማወራው። የት አለ በእናትሽ አምጡልኝ ምናምን በቃ ቀልድ ሆነ። ትምህርቴን መማር አልቻልኩም። እዛም ትምህርት ቤት ሂጂ high school ላይ ያለሁኝ ማለት ነው
High school ላይ ነው አይደል? Still ደግሞ እኮ እድሜሽም ገና ነው። ያን time ላይ ያን ያህል የመብሰል ነገርም አይኖርም ብዬ አስባለሁ አይደል?
ልጅ ነበርኩኝ። አዎ በጣም ያው እንትንም ስላለ ብዙ እንትኖች challenge ኦች ስላሳለፍኩኝ ያው በጣም ጠንካራም ስለሆንኩኝ አስባለሁኝ እንደሌላ እንጂ በዛ ሰዓት በጣም ልጅ ነበርኩኝ እና በቃ ለቤተሰብ ያለኝ ክብር በጣም እንትን ነው እና ለእነሱን ህይወታችን መቀየር አለበት ብዬ የማምን ሰው ነበርኩኝ።
እሺ
ግን ማለት አይቻልም፣ አንተ እንዳሰብከው አይደለም ህይወት የሚሄድልህ፣ ብዙ የምትደናቀፋቸው እንትኖች አሉና ከዛ ምንድነው ያደረገኝ እኔ አለቅሳለሁ በቃ ጭራሽ ትምህርት ቤት ሄጄ class እነሱ እየተማሩ ምናምን አንኳኩቼ ምናምን ገብቼ በቃ ካንተ ጋር ጭራሽ እሱ የት አለ እንትና ምናምን እላለሁ።
ታስጠሪዋለሽ።
እና እኔ እንጃ በስመ አብ እንደዚህ ስታወራው እኮ ይቀለኛል እንደው።
ተማሪውስ ምን ይልሻል? አሁን ይሄንን መቼም ያውቃሉ በፊት የነበራችሁን ጸብ መሀላችሁ እንደማትሰሚው ምናምን እንደምትሰድቢው የሚያውቁ ሰዎች አሁን የኔ ፍቅር ናውጣ ላግኝ ስትይ ከክፍሉ ምን ይላሉ እነሱ?
አዎ ይስቃሉ። አስተማሪዎች ራሱ ስቀው ምናምን ኧረ ይመጣልሻል ችግር የለውም ጠብቂ ምናምን፣ አይ መጠበቅ አልችልም ምናምን እላቸዋለሁ። ተማሪው በቃ እንዳለ አይ እሷማ አሰርቶባት ነው ይሄ የሆነ መስተፋቅር ወይ ምናምን አድርጎባት ነው እንጂ በጭራሽ እንዴ እሷ እኮ በጣም ነው የምጠላው እኮ ምናምን ይላሉ። እኔ ግን እኔ አይደለሁም ሌላ ሰው ነው እንደዛ የሚለው። ያው በመተት ስለተደረገብኝ ህመሙ ነው እንደዛ የሚያደርገኝ። ከዛ እሱ በቃ ኮራብኝ። በቃ ጭራሽ ፊቴን ማየት ፍቃደኛ አይደለም። ጭራሽ አይደለም ፊቴን ድምፄ ከሰማ ራሱ የለውም ነው የሚለው። በቃ ኧረ ልጅቷ ወደዛ እንዴ ምንድነሽ አንቺ ምናምን እንዴ ሂጂ በቃ አልፈልግሽ ምናምን ይለኛል ተማሪ ፊት። ልክ እኔ ተማሪ ፊት እንደ ያዋረድኩት እሱም ተማሪ ፊት ነው የሚያዋረደኝ። ከዛ በቃ ተይው ምናምን ይሉኛል እንትኖቹ ደግሞ።
ይህንን አሁን ማዘርስ ምን አሉ? መቼም አሁን አይተዋል እወዳለሁ አፈቅራለሁ ስትይዛ በልመቹ ብሄድሽ ሰዓት ላይ ከዛ በኋላ አሁን በህይወት ውስጥ የሚካሄዱትን ለውጦች ምናምን ለማስተዋል አልሞከሩም? እንደዚህ ምን ማድረግ ለምን ለማድረግ ሞከሩ ማዘር? አንቺስ?
እናቴ ምንድን ነው ያደረገች? በቃ ከአቅሟ በላይ ሲሆንባት መጀመሪያ ይተዋታል ምናምን ብለው ነበረ። ከዛ ቀጥታ በቃ ወደ ጸበል ነበር የወሰደች። ጸበል ስትወስደኝ ደህና ሆንኩኝ። የዛን ሰዓት ጸበል ትንሽ ተጠምቄ ስመጣ ግዴታ ደግሞ ትምህርት መማር አለብኝ። ከዛ በቃ ደህና ሁኜ ምናምን ቤት መጣሁኝና ጸበል ምናምን ተጠምቄ ወደ ቤት ስመለስ ደህና ሆንኩኝ።
ጸበል አረግሽ?
እዛ ትምህርት ቤት ሲሄድ ደግሞ በቃ ሌላ ነገር ነው የሚፈጠረው። በቃ ልጁን ብቻ አምጥሉኝ ብቻ ነው የምለው። ቤት በቃ ቀየራለሁ ማለት እንደዚህ ምንድን ነው የቤተ ክርስቲያን መንፈሳዊ ነገሮች ምናምን ሳደርግ የሆነ ደህና ሆናለሁ፣ ተወት ያደርገኛል።
ምን አይነት ስሜቶች ናቸው ግን የሚሰሙሽ አሁን? እኔም አሁን ተመልካችም ቢሆን ማወቅ የምፈልገው ነገር ምን መሰለሽ፣ አሁን እሱን ሲያምርሽ ካላገኘሽው ምን አይነት ስሜት ነው የሚሰማሽ አንቺ ጋር?
በቃ ራሴን በቃ ይጨንቀኛል። ራስሽን በቃ ራሴን ባጠፋ ደስ ይለኛል። የሆነ የብቸኝነት ስሜት ምናምን አለ አይደለ? ሰው እንደሌለኝ ምናምን ቤተሰብ ዘመድ እንደሌለኝ ነው የማስበው የዛን ሰዓት። እሱ ካየሁት አይደለም አጠገቤ ሆኖ ካየሁት ደስ ይለኛል። በቃ የሆነ በቃ የደስታ ስሜት በቃ ከእንቴ በቃ ይሄ በምን እድሌ በቃ በጣም ደስተኛ ሆኜ ነው የምውለው።
ከሩቁም ቢሆን ካየሽው
ግን በየደቂቃ መሆን አለበት እሱን ማየት ያለብኝ በየደቂቃ ካላየሁት አብዳለሁ፣ እብድ ነው የምሆነው።
ታዲያ እንዴት ቆየሽ ትምህርት ቤት ውስጥ ያን ሁሉ ጊዜ እንዴት?
በቃ አልማርም።
እሱም አሁን እልህ አንቺ ለመጉዳት ብሎ ይሄን ካረገው እኮ አንቺ እንዳታየው ነው የሚሞክረው የሚጥረው። ስለዚህ በቃ እየተከታተልክ የተደበቅሽ ነው የምታየው ማለት ነው።
እየተከታተልኩኝ እየተደበቅኩኝ ለሱ ጨዋታ ነው። ልክ ይጫወትብሃል። ልክ አስተማሪዎቹ ልጆቹ ሴቶቹን እንደሚያደርጋቸው ለሱ እኮ ይስቃል እኮ በቃ የታባሽ ምናምን። ይሄ እኮ የበቀል እኮ ነው። በቃ አባትየውም እንደዛ ናቸው። ሲበቀሉ በጣም ከባድ ነው የሚያደርጉት። ከባድ ስል በቃ የማትወጣው ፈተና አለ አይደለ? እንደዛ ነው የሚያደርጉብህ። መተት ያሰሩብሃል። እሱም ልክ እንደ አባትየው በቃ አንድ ሰው ከተቀየመ ወይ ካናደድከው የማትችለው የኔ እኮ ይለያል። እኔ እንጃ ለኔ የኔ ህይወት እኮ ሙሉ ለሙሉ አበላሽቶታል ማለት ይሄ በጣም ከባድ ነው።
ከባድ ነው።
ትምህርቴን መማር አልቻልኩም። አንዴ ጸበል እሄዳለሁ፣ ከጸበል ስመለስ ደህና ሆናለሁ። ከዛ እሱን ሳየው ደግሞ አብዳለሁ። እኔ እንጃ በስመ አብ።
በቃ
እናቴ በቃ የምታደርገው ነው። ቤተሰብ ተጨነቀ፣ ምን እናደርግላት እቺ ልጅ እኮ ማበዷ ነው ይላሉ። ግን ከአቅማቸው በላይ ሲሆን በቃ
ምንስ አረጉ የምልሽ አሁንም ድጋሚ የምጠይቅሽ እሱን ነው። ማዘር ምን አረጉ አሁን ከዛ በኋላ እንደዚሁ ለማናገር አልሞከራችሁም? በቃ አሁን ይሄ ምን ያህል ጊዜ ሄደ እንደዚህ አሁን ከእሱ ጋር እሱን ለማየት እየሞከርሽ እየታገልሽ ምናምን ምን ያህል ጊዜ ሄደ?
እንዴ በጣም ቆየ። እኔ እንጃ እኔ በጣም ቆይቷል። የ high school ተማሪ ሁኜ እንዴ ቆየ 10ኛ ክፍል እስከምጨርስ ድረስ ማለት ነው።
Okay almost አመቱን ሙሉ ማለት ነው።
አመቱ ሙሉ
ስለዚህ ይሄን ያህል ጊዜ ምንም የሞከርሽውን ከጸበሉ ባሻገር ልጁ ይሄን ማድረጉ እስከተረጋገጠ ድረስ ምንም ለማድረግ አልሞከራችሁም?
ማለት እናቴ በጣም ስትጨናነቅ ቤተሰብም ሲጨናነቅ ሙሉ ቤተሰብ ተሰበሰበና አንድ መፍትሄ ማድረግ አለብን። በቃ ልጁ ከሚወዳት ከሆነ ሽምግልና እንላክና ይቅርታ እንጠይቃቸው፣ ያስቀየመችው ነገር ካለም ይቅርታ እንጠይቃቸውና ምንም እኔ እኮ አበድኩኝ በቃ ማለት ጨርቄን እና እንትኔን እንትን ማድረግ ነው የቀረኝ እንጂ አብጃለሁ እኮ እኔ ምንም ማድረግ አይቻልም።
Okay ጭራሽ ይቅርታን ጠይቆ ምናምን
እና ይቅርታ እንጠይቃቸውና በወግ በማዕረግ እንትን ማለት ባህላችን በሚፈቅደው ያግባት።
ያግባት።
እና በቃ ይቅር ሽምግልና
ሽምግልና የተላከው ለጋብቻ ነው እንደ? እኔ እኮ ለእንትኑ መስሎኛል፣ ለይቅርታው መስሎኝ።
ለጋብቻ ሳይሆን፣ ለጋብቻም ሳይሆን በቃ እሷ ያስቀየመችው ነገር ካለ ይቅርታ እንጠይቃችሁና ያንሳላት ይሄ መተት።
በቃ እንደዚህ በሐላል በግልጽ ወጥቶ።
በግልጽ ወጥቶ ማለት ነው። ቤተሰብ ጋር ከዛ የኛ ቤተሰብ ተሰብስቦ እነሱ አባትየው ጋር ሲሄዱ መርጌታው ደግሞ ምንድን ነው ያሉ? ኧረ ችግር የለውም፣ ምን ይሄ እኮ እኔን አነጋግረዋለሁ።
አባትየው ጋር ማለት ነው።
አባትየው ምንድን ነው ያሉት? እኔ አነጋግረዋለሁ ችግር የለውም አሉ። ከዛ ልጁ ጋር ምንም ለውጥ የለም። ድጋሜ ሽምግልና ተላከ። እች ልጅ በጣም እያበደች ነው። በዛ ላይ ትምህርቷን መማር አልቻለችም፣ መተኛት አልቻለችም። ትጠፋለች፣ ትሄዳለች፣ ትወጣለች፣ ቤትን መቀመጥ አትችልም። ሌሊት ሌሊት ያቃዣታል። እና ምንድን ነው በቃ ይቅርታ ያስቀየመችው ነገር ካለ ይሄ የተደረገላትን ይሄ መተት አንሱላት እንዴ፣ የሚፈልጋት የሚያፈቅራት ከሆነ ሽምግልና ይላክና በስነ ስርዓት ያግባት ምናምን አሉ። ከዛ ያነሳላታል፣ ምንም ችግር እኮ የለውም አነሳላታለሁ አለ ልጁ ማለት ነው። ከዛ ተመልሶ ሲመጡ በቃ ችግር የለውም ደህና ትሆናለች ልጅቷ ሲባል ጭራሽ እየባሰብኝ መጣ። አይደለም ሊሻለኝ ጭራሽ እየባሰብኝ መጣ። በቃ ማላቃች በቃ ያለሱ መብላት መጠጣት አልቻልኩም።
እንዴት ምን ምን?
በቃ ሰውነቴ ከእንትን ከሰውነት ጎዳና ወጣሁኝ፣ ምስቅልቅል አልኩኝ። ትምህርቴን ያስጠላኛል። በቃ የሆነ ጥፊ ጥፊ ነው የሚለኝ። በቃ ራስሽን አጥፊ ይለኛል። እሱን ካላገኘው፣ ድምፁን ካልሰማ፣ ካላየሁት ቤታቸው ድረስ እሄዳለሁ። አረ በእናትሽ ተረጋጊ በቃ ምናምን። ጸበል እንዳልሄድ ደግሞ ትምህርት አለ በዚህ ግን እንደምንም ሆና እናቴም ትወስደኛለች ጸበል። ግን እንደዚህ ሁሉ አድርገው ምንም ሊሻለኝ አልቻለም። ጭራሽ እየባሰብኝ ነው።
ያው አንዳንዴ እንደዚህ ይታደሳልም ይባላል መሰለኝ አይደል? Maybe እንደዛ ሊሆን አይችልም።
አዎ ያሳድሳል በየጊዜው። አሁን ምንድን ነው የሚባለው ለሰው አሁን የሆነ ነገር መተት ስታሰራ በብር የሚያሰሩ ሰዎች አሉ ነው ያውቃለሁ። እና አሁን ለምሳሌ አንዳንዶቹ 10,000 ብር እየከፈሉ 15,000 20,000 ብር እኔ የምሰማቸው መረጃዎች አሉና ልክ እንደዛ ማለት ነው። ይሄ ግን ብር አይከፍልም፣ የራሱ መተት እንትን ስላለው በየጊዜው ነው የሚያሳድስልኝ። አሁን ሲሻለኝ ሲል ከጸበል ስመጣ እንደገና ያሳድሰዋል።
በቃ
የተነጋገሩት ከኔ ቤተሰብ ግን ችግር የለውም ይነሳል፣ መድኃኒቱም በቃ ደህና ትሆናለች ልጅቷ ነው በቃ እንፈተዋለን ራሳችን ምናምን፣ ይሄ እኮ ችግር የለውም ምናምን ተብሎ ነበረ። ጭራሽ ግን ከጸበል ስመጣ ከትምህርት ቤት ስመጣ በቃ እብደት ነው በቃ። እና በየጊዜው እሱም ስለሚያሳድሰው ለእኔ ጥሩ አይደለም። ጥሩ በቃ ህይወቴ ምስቅልቅሉ ወጣ። በቃ በጣም የእውነት
አዎ እንዴ፣ ቀን ቀን እንደዚህ አልሽ። አሁን ከዛስ እንዴት ነው እሱን የምታገኙ? ነገ ነው ወደ ቤት ከሄድሽ በኋላ እስከ ነገስ እንዴት ነው የምትቆዩ? ሌሊቱ
ያም ሌሊቱ አልተኛም። በቃ ቁጭ ብዬ እሱን ነው እንትን ሳስበው በቃ ልክ መስተፋቅር እንዴት ነው የሚያደርግ በቃ የምትወደው
እኮ እሱን በጣም ማወቅ ፈለገ። እንዴት ነው መስተፋቅር እንዴት ነው የሚያደርገው የሚለውን ለማወቅ ፈለጌ እኮ ነው።
ታለቅሳለህ። አሁንም ለምሳሌ ቁጭ ብለህ ታለቅሳለህ። እኔ እንዴት ነው እኔ ካለሱ እኮ ልኖር አልችልም እኮ ህይወት የለኝም እኮ ልክ እንደ ፊልም ላይ እንደሚታየው ነገር እንዴት ነው አንተ የምታለቅሰው ቁጭ ብለህ ምናምን አለቅሳለሁ። በቃ ህይወቴ እኮ እያለ ባዶ እኮ ነች ምናምን እላለሁ፣ አለቅሳለሁ።
አፈቀርሽው በቃ ማለት ነው።
ከልቤ ነው ልክ እሱ እንደሚያደርገኝ እየተከተለ አፈቅርሻለሁ ምናምን እንደሚለኝ እንደዛ በቃ ሆንኩኝ እኔ የእሱ ተገላቢጦሽ። በቃ በየቦታው ቤታቸው ድረስ እየሄድኩኝ ምን እያልኩኝ ጓደኞቹ ሂጄ ያነጋግራለሁ። ኧረ በእናታችሁ እኔ ማየት እፈልጋለሁ እሱን፣ በእናታችሁ አንድ ጊዜ ብቻ ነው የማየው። እሱ ሊያይሽ አይፈልግም እንዴ አንቺ አትሄጂም እንዴ ነው አብደሻል ምናምን ይሉኛል እነሱ። የሆነ እንደ ቀልድ ነገር ነው እንትን የሚሉት ያውቃሉ። ግን የኔ በዛ፣ የኔ በቃ በጣም እንትን ሆነ ተጋነነ።
አይፈልግም ይላሉ እነሱ። ያው
በቃ የኔ እንደዛ ምክንያቱም በየሰከንዱ ነው የሚያሳድስብኝ ማለት ነው። ጤነኛ እንዳልሆን፣ ከትምህርቴ እንድፈናቀል፣ ሰው እንዳልሆን። ምክንያቱም ብዙ ነገር ነው ያደረኩት፣ ብዙ ነገር ነው ያደረኩት ስለ እዛ ትምህርት ቤት ላይ ያለን አዋርጀዋለሁ ማለት ክብሩን ነው ዝቅ ያደረኩት። እና እቺን ቂም ይዞ እቺ ምን አባቷ ሰው አትሆንም በቃ እንደዛ አይነት እልህ ውስጥ ነው የገባው። ይሄ የቂም በቀል ማለት ነው።
እሺ።
እኔ ግን ሰዎችን ስለሚያሳዝኑኝ በቃ እኔ እናት እንድታለቅስ አልፈልግም። አስበዋል አንተ እናትህን እንድትማር ልካ ከዛ በማይሆን ነገር በተልካሻ የሰይጣናዊ ስራ በዛ አብደህ ስትመለስ ይሄ ትልቅ የሳይኮሎጂ እንትን ነው ጉዳት ነው ማለት ነው። እና በእንደዛ ነበረ እንትን ያደረገኝ። በቃ አበድኩኝ፣ እኔ ሰው አልሆንኩኝ፣ በቃ ከነፍኩኝ በፍቅር ምናምን ነገር።
ከነፍሽለት በቃ አሁን። ከዛ በኋላ እንዴት ነው አሁን እዚህ ደረጃ አሁንስ ምን ላይ ነው ያለሽው? አሁንም ድረስ እንዴት ነው የሚሰማሽ ስሜት አለ?
አሁን ወደ ግን አሁን ያልነገርኩ ነገር ሌሊት ምንድነው ከቤተሰብ ጋር እያለሁኝ እዛ ደብረ ብርሃን ውስጥ የሆነ ቀን ከቤት 4 ቀን ጠፍቼ ነበረ።
4 ቀን።
4 ቀን ሙሉ ጠፍቼ ነበር። እንዴት ነው የጠፋሁት? ሌሊት ነው ተኝቼ እያለ ማለት ነው። የሆነች ሴት ትመጣና ከመኝታ ቤት መጥታ ትወስደኛለች። እኔ ግን አላቅም ማለት አይታወቀኝም። የሆነ ህልም ነገር ነው የሚመስለኝ። ከዛ ቀጥ አድርጋ ትወስደኝና ተከተኝ ብላ እከተላታለሁ። እኔ በድን ሁኛለሁ። ምንም የማስታውሰው የማውቀው የት ልሂድ ማነች ምናምን የማውቀው ነገር የለኝም።
ይሄን ሁሉ ታዲያ እንዴት አሁን ይሄን ሁሉ እንዴት ልታስታውሽ ይቻልሽ? አሁን ሴት መኖሯን እሷን መከተልሽን ምናምን ነገር እንዴት ልታስታውሽ ይቻልሽ? አሁን
ምንድነው የዛን ሰዓት 4 ቀን ሙሉ የጠፋሁበት ቀን በጣም ቤተሰቦች ተጨንቀው ነበረ። ከዛ ከ4 ቀን በኋላ ወደ ቤት ስመለስ even ራሱ እናቴ ስትነግረኝ በጣም ተጨናንቆ ምናምን ሂደው ነበር። እነዛ ሜርጌታ ቤት ምናምን ሂደው ነበረ። ምን አድርጋችኋት ነው ልጃችን እኮ ጠፍታለች 4 ቀን ሊሆናት ነው ምናምን ብለው ከነሱ ጋር የሆነ ጸብ ምናምን ተፈጥሮ ነበረ።
እሺ።
ከዛ ከ4 ቀን በኋላ ስመለስ ወደ ቤት ምንድን የት ሂደሽ ነው የት ጠፍተሽ ነው ምናምን ሲሉኝ ምንም የማውቀው ተአምር የለኝም፣ የማውቀው ታሪክ የለኝም። ዝም ነው በቃ በድን ሁኛለሁ፣ እኔ የማውቀው ነገር የለኝም። ከዛ እነሱ እናቴ ደንግጣ ወደ ገዳም ይወስዱኛል፣ ጸበል ማለት ነው። ከዛ አንድ ወር ስመጣ አዎ ወደ ገዳም ጸበል ይወስዱኝና እዛ አንድ ወር ሙሉ ያስጠምቁኛል።
ከ4 ቀኑ በኋላ ልክ ስትመጪ ማለት ነው። እሺ።
አሁን ይሄንን ታሪክ የምነግርህ ይሄ እቺን ብቻ ነው የማስታውሰው። ጸበል ከተጠመኩኝ በኋላ ከሄድኩኝ ወደ ቤት ምንድን ነው የሆንሽው እስቲ ካስታወስሽ አሁን ምናምን ሲሉኝ ነገርኳቸው። እንደዚህ እንዳደረጉኝ ከጸበሉ በኋላ ነው ያስታወስኩት።
ከጸበሉ በኋላ ነው አሁን ያስታወስሽው ይሄን ሁሉን ነገር።
አዎ ያደረጉኝን ነገር ምናምን እናቴ ነገርኳት ማለት ነው።
እስቲ እሺ።
ከዛ የዛን ሰዓት ምንድን ነው ያደረጉኝ? ወሰደችኝ። የሆነ ጎጆ ቤት ነው፣ ጨለማ ነገር ነው፣ አንድ ሻማ ነው ያለው። በዚህ ጋር ፋንዲሻ አለ፣ ብርቱካን አለ፣ አውራ ዶሮ የታረደ ማለት ነው፣ ይሄ ደም ምናምን ያለው ምናምን አለ። ከዛ አስገቡኝና እዛ ቁጭ አልኩኝ። ሴቷ ትታየኛለች፣ በግልጽ ነው የሚታዩኝ። ልጁም አለ፣ የመርጌታው ልጅ ማለት ነው።
ልጁ ማን ነው? ልጁ ይሄ እሺ።
እሱም አለ። ከዛ ሻማው ይሄ ምንድነው እንዳይጠፋ እንደዚህ ይዞታል፣ እንደዚህ ደግፎ ይዞታል ማለት ነው፣ አስታውሳለሁ። ከዛ ከአውራ ዶሮ ደሙ ማለት ነው፣ ደሙ እንደዚህ ቅመሽ ብለው ያቀምሱኛል። ከፋንዲሻም አቀመሱኝና እያረኩ እኔ እኮ በድን ሁኛለሁ።
አንቺ አርጊ የሚሉሽን ሁሉ በደንብ እያደረግሽ ነው።
ምንም አሁን የምነግርህ ጸበል ስለተጠመቅኩኝ አንድ ወር ሙሉ ተጠምቄ ነው ይሄንን አስበዋል። አንድ ወር ሙሉ ምንም ራሴን አላውቅም። ከጸበሉ በኋላ ነው ይሄንን አስታውሼ የምነግራቸው እነሱን እናቴን ማለት ነው። ከዛ ሲያቀምሱኝ በድን ሁኛለሁ፣ አላውቅም። ከዛ ልጅቷ ትጠፋለች ማለት ነው፣ አትታየኝም።
ዶሮ ብቻ ነው በቃ የነበረው።
ዶሮ ነበረ፣ ፋንዲሻ፣ ይሄ ብርቱካን ምናምን ነበረ እዛ እንትን ብሎ ሻማም አብርተዋል።
እሺ።
ጎጆ ነው፣ በጣም ነው የሚያስፈራው። አስበዋል። እኔ እንጃ አሁን ትዝ ይለኛል።
ማታ ላይ ነው፣ ጨለማ ነው።
ሌሊት ነው፣ አዎ በረሃ ነው ማለት ከኛ ቤት ብዙ እንትን ነው ይሄድ ነው እና ከዛ ልጅቷ ትጠፋለች ማለት ነው፣ አትታየኝም ልጅቷ።
እሺ። ከቀማመሽ በኋላ
ከቀማመስኩኝ በኋላ ምን እንዳቀመሱኝ አላውቅም። ደም ነው ያላሱኝ ያቀመሱኝ፣ ይሄ ፋንዲሻ ምናምን እንትን ስቀምስ በቃ አውራ ዶሮ የታረደ በራሱ ዶሮ ሆኖ ታርዶ ደሙ እየፈሰሰ ማለት ነው።
እኔ ወጥ መስሎኝ ነበር አቀመሱ ስትይ ከደሙ
ከዛ ከሱ እኔ ሲያቀምሱኝ ራሴን አላውቅም። ጭራሽ ልጅቷ ተሰወረችብኝ፣ ስልብ አለችብኝ። እሱ ብቻ ነው የሚታየኝ።
እሺ።
ከዛን ቀን በኋላ ነው ከዛ ወደ ቤት ስመለስ ወደ ቤት ሄድኩኝ። እሱም እንትን አለ። ወደ ቤት ሲሄድ በድን ሁኜ በቃ አላቅም፣ ማስታውሰው ምን የማደርገው ምንም አይነት ነገር የለም። ከዛ ቤት ተጨናንቀው እንደ የት ሂደሽ ነው ምናምን ሲሉኝ እንደነገርኩ ወደ ጸበል ወሰዱኝ። ከአንድ ወር በኋላ አንድ ወር ሙሉ ጸበል ተጠምቄ አስታውሼ ነገርኳቸው። ይሄን ማመን አቃታት። ምን አድርጊ፣ ምን ብትበድዩ ነው፣ ምን ብታደርጊ ነው ይሄ ሁላ ነገር የሚያደርግሽ? ቆይ ምናምን ብላ አለቀሰች። ስቅስቅ ብለን አለቀስን ሁላችንም። ከዛ ከአቅማቸው በላይ ሆነ በቃ ቤተሰቦቼ ከነሱም በጣም ተጣልተዋል። ከመርጌታው ልጅም ከእሳቸውም ተጣልተዋል በጣም።
ግን እርግጠኛ ነሽ ነገርየው ህልም አይደለም? ሄደሻል። አሁን just ህልም እንዳይሆን ብዬ ነው አሁን ተከትለሽ መሄድሽ እሷ ምናምን የሆነ ነገር ነው እንደዚህ በእውን የሆነ ነው።
አዎ በእውን የሆነ ነው ማለት እዛ ጸበል ስጠመቅ በቃ ግልጹን ነው ገላልጾ ነው ያሳየኝ።
እሺ እሺ።
እና እሱ ሻማው እንደዚህ እንዳይጠፋ እንትን ሲል ጎጆው ይታየኛል። እዛ ጸበል ቤት ሄጄ ምናምን በቃ ሁሉንም ነገር ነው ያየሁት እና የእውነት ነው። ልጅቷም አስታውሳታለሁ። ስልብ ባለችብኝ ይሄ ከቀማመሱኝ በኋላ ተሰለበችኝ። የት እንደሄደች አላውቅም። ለእኔ ግን የሆነ ህልም ነገር ተኝቼ እንደ ህልም ነገር ነው የሚሰማኝ። ከዛም በኋላ ነው ከእናቴ ጋር ተነጋገርንና በቃ ይሄ ከአቅማችን በላይም አንድ ቀን ይገልሻል፣ ስለዚህ አጎቶች አነጋግሬያቸዋለሁ። ወደ አዲስ አበባ ትሄጃለሽ፣ ማንም ሰው በማያውቀው ነገር እንልክሻለን፣ ምንም ችግር የለውም አሉኝ። እናቴ ማለት ነው አለችኝ እንደዛ። እኔም ተስማማው በቃ።
እሱ ሳይሰማ።
እሱ ሳይሰማ፣ አዎ፣ ከሰማማ ይከተለኛል፣ ደግሞ ድጋሚ ሌላ ወይ ሌላ ነገር ነው የሚያደርገኝ። ከዛ ወደ አዲስ አበባ መጣሁኝ ማለት ነው።
ስለዚህ አሁን ከጸበሉ እንደተመለሽ ያው ተሽሎሻል የሚለውን ነገር ተቀበላችሁ ማለት ነው። እንደተሻለሽ ነው ማለት ነው።
ከአዲስ ከምንድነው ከጸበሉ ከተመለስኩ በኋላ ደህና ሆንኩኝ። ወደ ራሴ እየተመለስኩ መጣሁ። ምን እየተፈጠረ ነው? ትምህርቴንም 10ኛ ክፍል ነው የተፈተንኩት። ተፈትኜ ከዛ አለ አይደለ ራሴን ማስታወስ ጀመርኩኝ። ማለት ምን እየተፈጠረ ነበረ፣ ምን እየተካሄደ ማስታወስ፣ ነገሮችን ማስታወስ ምናምን ጀመርኩ። ከዛ እናቴም ደስ አላት ትንሽ።
ያረግሻቸውን ነገሮች ማስታወስ ጀመርሽ። ለሱ እንደወደድሽው ምናምን ነገር ይታወቅሻል።
ጀመርኩኝ። አዎ አዎ፣
ወደሽው። አሁንስ ግን ይሄ ከተጠመቅሽ በኋላ ያ ስሜት የለም።
የለም በቃ ደህና ሆንኩኝ። ማለት ልጁ በየደቂቃው አሳዩኝ፣ በቃ ይሄ ትምህርት ቤት ማስቸገር ምናምን የለም።
እሺ ታዲያ ምን ተሰማሽ አንቺ ከዛ በኋላ አሁን እንደዛ ሆነሽ እንደነበር ስታስቢ ስታስታውሺ ምን ተሰማሽ?
ተረጋጋ። የሆነ እንዴት ይሄ አረመኔ ሰው እንዴት ልወደው ቻልኩኝ፣ እንዴት ላፈቅረው ቻልኩኝ ምናምን።
እሺ
እናቴ ደግሞ አንቺ አይደለሽም መንፈሱ ነው።
ያው ግን ገብቶሻል አይደል? እንደዛ አድርጎብሽ እንደሆነ ገብቶሻል።
ገብቶኛል ገብቶኛል።
መልካም እሺ።
እኔ በደንብ ነው የገባኝ። በቃ ሰላም የሆነ ምንም ለትንሽ ደቂቃም ለትንሽ ጊዜም ቢሆን የሆነ የሰላም መንፈስ ተሰማኝ። ይሄ ሁላ መንፈሶች እያስቸገሩኝ የነበሩ ጭራሽ ህይወቴን እያበላሹት ወደ አንዴ ወደ በረሃ እየወሰዱኝ፣ አንዴ ወደ የሆነ ደም እያቀመሱኝ ምናምን። ከጸበል ጋር ስመለስ ግን ቤቴ ቁጭ ብዬ የሆነ የሰላማዊ መንፈስ ተሰማኝ። ከዛ እናቴም በቃ አሁን ደህና ከሆንሽልኝማ ወደዛ ልክሻለሁ ምናምን ብለው ላኩኝ። ወደ አዲስ አበባ መጣሁኝ ማለት ነው። የአስረኛው እዛው ተፈተንኩኝ። ከዛ ወደዚህ መጣሁ። እንደተፈተንኩ ደህና ነበርኩኝ ማለት ነው። ከዛ እዚህ ስመጣ አጋጣሚ የአስረኛ ማትሪክ ውጤትም አልመጣልኝም ነበረ። ቀጥታ እዚህ አጎቶቼ ነበረ የተቀበሉኝ። አጎቴ ሁለት ነበሩ እና አንዱ ያው በስራ ምክንያት ምናምን ወደ ክፍለ ሀገር ሄደ። ከአንዱ ጋር ነበረ፣ ከአንዱ አጎቴ ነበረ የምኖረው። ከዛ እየኖርኩኝ በቃ አንቺማ ደህና ነሽ፣ አሁን ዲፕሎማ ትምህርት መጀመር አለብሽ ምናምን ብሎ ዲፕሎማ ትምህርት አስገባኝ። ከዛ ይሄ ሁላ ነገር ሲፈጠር ግን ወደ አዲስ አበባ እንደመጣው ምናምን እናቴንና አባቴ የኔ ቤተሰብ ብቻ ነው የሚያውቁት፣ ማንም ሰው አያውቅም። ከዛ እዚህ እየኖርኩኝ እያለ ቀጥታ የዲፕሎማ 3 ዓመት ተማርኩኝ። እሱን ጨርሼ ስራ አስገባሁኝ ማለት ነው። ዲፕሎማ ሲይዝ አሪፍ የደሞዝ እንትን ተከፋይ ሆንኩኝ። ትምህርቴንም ጎበዝ ነበርኩኝ፣ ውጤቴንም አሪፍ ስለነበር ሁሉንም ነገር ሰላም ሆነ ማለት እንደ ድሮ ይሄ መንፈስ ምናምን የሚያስቸግረኝ ነገር የለም ምናምን እንደ ማለት እንደ ሌላ ሰው በጣም መንፈሳዊ ሁኜ ቤተክርስቲያን ባልሄድም ያው የዚህ ኑሮ የአዲስ አበባ ኑሮ ታውቋለህ፣ ሌሊትና ቀን ሩጫ ነው።
ያቺን 3 ዓመቷ ምናምን ሰላም ሆነ ሁሉም ነገር።
ብዙም አልሄድም፣ ግን እንደዛ በማልሄድበት ሰዓት ቤት ሁኜ መጽሐፎች አነባለሁ፣ መጽሐፍ ቅዱስ አነባለሁ ምናምን ነገር እንደዛ ደህና ሆንኩኝ። አያስቸግረኝም። በቃ ስራዬን ገባው፣ ሰላማዊ የሆነ ኑሮ መምራት ጀመርኩኝ ማለት ነው። ህይወቴ ሀብዬ በምጀምርበት time ነው የኔ እሱ ቀን። ከዛም በኋላ ነው አጎቴ ደግሞ ያው አገባ። እሱ ደግሞ ሚስት ሲያገባ ምናምን ባልና ሚስት ያው እሱ ቤት መጣች ምናምን ነገርና እኔ ደግሞ ያው ስራም ይዣለሁ እና ከዚህ በኋላ ማስቸገር የለብኝም አጎቴ እንዴት ላጨናንቀው እችላለሁ ምናምን ብዬ ነገርኩት።
ያ
በቃ አጎቴ እየመጣው ጠይቃቸዋለሁ፣ እኔ ስራም ስለያዝኩኝ ችግር የለውም ቤት ተከራይቼ ለመኖር አስቤያለሁ ምናምን ስለ በጭራሽ ሚስቱም በጭራሽ አለች፣ እንዴ ቤት አለ ለምን ትቸገሪያለሽ? ለምን የቤት ኪራይ ታወጫለሽ? ምናምን no አይ የኔም ህይወት ደህና እየሆንኩኝ ስለመጣው የራሴ የምለው life ያስፈልገኛል እና እናንተን ከማስቸግር ችግር የለውም እየመጣው ጠይቃቸዋለሁ ምናምን አልኳቸውና እነሱም ተስማሙ።
ያ
ከዛ ሚስቱ በጣም ደግ ሰው ነች፣ አጎቴ በጣም የዋህ ሰው ነው እና ከዛ በኋላ እዛው አካባቢ ነበረ ቤት የተከራየሁት። ከዛ ቤት ተከራይቼ ምናምን ከዛም በኋላ ነው ይሄ ሁላ ችግር የተፈጠረው ማለት ነው።
ቤቴን ተከራየው፣ እጠይቃቸዋለሁ። የአጎቴ ቤት ቅርብ ነው። ከዛ እንትን እየሄድኩኝ እነሱን እጠይቃቸዋለሁ ምናምን። ከዛም በኋላ ነው በቃ እንደ አዲስ ይሄ መንፈስ ያስቸገረኝ ማለት ነው። ቤት ስቀመጥ ደህና ነበርኩኝ ማለት።
ተመልሶ መጣ ያ ስሜት?
ያን ስሜት በቃ እየተመለሰብኝ የሆነ የመጨናነቅ፣ የሆነ መንፈስ የመዋከብ ምናምን፣ በቃ እንደ ድሮ የሆነ ህሊናዬ ሰላም የለውም። እጨናነቃለሁ ምናምን ነገር። ከዛ ሌሊትም እቃዣለሁ፣ ያስቸግረኛል መንፈስ። እኔ እንጃ ምን እኔ እንዴት ብዬ እንደምነግርህ አላውቅም። እና ብዙ በቃ ህይወቴ ጭራሽ እኔ ሰላም ብዬ ጭራሽ ሀ ብዬ ጀምራለሁ ብዬ ጭራሽ ደግሞ መንፈሱ ሊጫወትብኝ ተመልሶ መጣ ከስንት ዓመት በኋላ።
ምን ምን ነገሮችን አስተዋልሽ? ምን አየሽ?
ማለት መጀመሪያ እንደነገርኩ ቤተ ክርስቲያን ሲሄድ፣ መጽሐፍ ቅዱሶች ምናምን ሳነብ፣ ጸበል ስጠመቅ፣ መንፈሳዊ ነገር ሳደርግ ብዙም እንደዚህ አይነት የመንፈስ ችግር አያስቸግረኝም። ግን ደግሞ ስራ አለ፣ በዚህ ሰዓት ወደ ስራ ነው የምሯሯጠው። ማታ አምሽተህ ስትመጣ ይደክመሃል፣ ቤት ነው የምተኛው ምናምን ነገርና daily ማድረግ አልቻልኩኝም ይሄንን ነገሮች። So በቃ በጣም ተመቸው። በቃ መንፈሱ እንደዛ ካላደረግኩኝ በቃ detail መሄድ አለብኝ ቤተክርስቲያን፣ መጽሐፍ ማንበብ አለብኝ፣ ጸበል መጠመቅ አለብኝ። የሆነ ብቻ ከቤተክርስቲያን መለየት የለብኝም። እንደዛ ሳልሆን ስቀር በቃ ራሴን አላውቀውም በጭራሽ። ከዛ ምንድን ነው ያደረግኩት? አንድ ቀን ሌሊት ተኝቼ ለእኔ ቅዠትና ህልም ነበረ የሚመስለኝ እና መንፈስ በቃ እንትን ይለኛል፣ ያስቸግረኛል። ያስቸግረኛል ስልህ
በምን ምን እያደረገ፣ በምን አኳያ?
አሁን አላቅም፣ እንዴት ብዬ እንደምገልጸው አላቅም። ለመናገር ራሱ ያሳፍራል።
ንገሪኝ፣ ችግር የለውም።
መጀመሪያ እንደነገርኩህ ነው። ብዙ ምልክቶች ነው የማየው። ብልቴ አካባቢ የመርጠብ ስሜት ይሰማኝ፣ ጧታ ያለው እሱ ፓንቴ ላይ ምናምን እና ደግሞ ሰውነቴ ተደካክሞ ነው የማገኘው።
ሱሪሽ ላይ፣ ፓንት ምናምን ላይ ማለት ነው።
የማላውቀው ስሜት ነው። ጧት ሳየው በቃ ሰውነቴ ልክ አይደለም ምናምን። ይሄ የማደርገው comfort ራሱ የአልጋዬ ብርድ ልብስ ምናምን ቤት ይሄ ቤቱ ላይ ተዝረክርኮ ምናምን ነገር ነው የማየው። እና
እቃዣለሁ ያልሽኝስ ምን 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 ነገሮች ነበር የምታዩ ቅዠት ላይ?
ቅዠት ላይ በቃ ሰው እጄን እንደዚህ ይዞ በቃ እየደፈረኝ ግንኙነት ወሲብ ሲፈጽምብኝ ነው እኔ የማየው ማለት ነው። ከዛ እኔ ደግሞ መታገል እፈልጋለሁ። መጀመሪያም ነግሬሃለሁ። መታገል እፈልጋለሁ፣ መጮህ እፈልጋለሁ። በቃ የሆነ እርዱኝ የእርዳታ እንትን አለ አይደለም፣ መጮህ እፈልጋለሁ፣ ግን አልችልም። በቃ በድን ሁኛለሁ። የሆነ በድን ሁነ አሁን ለምሳሌ ምንድነው ሴት ልጅ በማትፈልገው ወንድ ስትደፈር እንዴት አይነት ስሜት ነው የሚሰማት? እንደዛ ነገር።
መንቀሳቀስ ምናምን ግን አትችይም፣ ማዘዝ ራስሽን አትችይም።
በጭራሽ መንቀሳቀስ አልችልም። እላይ ላይ ወጥቶ ወሲብ እየፈጸመብኝ እንደሆነ ይሰማኛል። ግን
ስሜቱ ሳለሽ እንደዛ አይነት ነገር፣ እንደዛ አይነት ስሜት አለሽ?
ስሜት ስትል?
አሁን ወሲብ ሲደረግ ያለው ስሜት ታውቂዋለሽ?
አውቀዋለሁ፣ እየተደረገብኝ እንደሆነ አውቀዋለሁ። እኔ ግን ስሜቱ የለኝም። ደስ ብሎኝ አይደለም እያደረግኩ ያለሁት። ይሄ ልክ መንፈስ እንዴት ነው የሆነ የማታውቀው መንፈስ በቅዠት ሰው እንትን ሲያደርግህ አንተ ስሜት የለህም፣ ግን አንድ ሴት ስትደፈር እንዴት ነው ያለ ፍላጎቷ ሰው ወንድ ሲደፍራት እንደዛ አይነት ስሜት ነው የሚሰማኝ። ግን ግንኙነት አያለው አያለው፣ ግን ማንነቱ አይታየኝም።
ዓይንሽን ግን ገልጠሽ ምናምን ታያለሽ።
የሰው ማንነቱ አይታየኝም። ራቆቱ እንደሆነ ይታየኛል፣ ግን መታገል አልችልም እና
አዎ፣ ምን አለ መሰለሽ፣ አሁን በእንትን ውስጥ ራሱ ሳይንሱ ላይ ይሄ night terror እና nightmare የሚባል አለ። ይሄ ቅዠት እና የሽብር የሚባል፣ የሌሊት ሽብርና የሌሊት ቅዠት የሚባል አለ። እና አሁን ያንቺ ያልሽው I think ቅዠት አይን ተጨፍኖ ብንን የምንለው ነገር ነው ቅዠት የምንለው። Night terror ሲሆን ግን አሁን አንቺ እንዳልሽው አይን ተገልጦ የሚያስፈራ ነገር የምታይ ከሆነ፣ even ተነስቶ እስከመሄድ ድረስ ድርጊቶችን መፈጸም ምናምን night terror ሽብር ይባላል ማለት ነው። እና እነዚህ ብዙ ጊዜ ከመንፈስ ጋር ምናምን ማያያዛቸውን ሳይንስም ያስረዳል። አሁን ከደወልሽልኝ በኋላ ይህን ነገሮችን ስታስረጂ በበኩል የተወሰኑ research ኦችን ለማድረግ ሞክሬ ነበርና እንደዚህ የሚል ጽሁፍ አይቻለሁ። የተወሰነ እውነታነት ስላለው ነው እዚህ የጠራሁሽ። እና እሺ ጋስታ አላቋርጥሽ፣ ቀጥይልኝና በደንብ እናወራለን በኋላ።
አዎ፣ ከዛ እንደዛ ሲደረግብኝ ያለው እና በቃ ይሄ ብዙ ምልክቶች ነው የማየው እኔ። በቃ የሚያስጠላ፣ እኔ እንጃ አሁን ሳወራው ቀላል ይመስላል እንጂ በዛን ሰዓት በጣም ነው የሚከብደው። ተኝቻለሁ፣ ሌሊት ነው፣ እና በማታውቀው በመንፈስ እንደዚህ ወሲብ ሲደረግብኝ እፈራለሁ። በቃ ማውራት አልችልም፣ በድን ሁኛለሁ እኔ። እና በጣም ነው እኔ እንጃ በጣም ነው የሚያሳቅቀው ምናምን ነገር። እና በቃ ሁሌ ነው እንደዛ የሚደረግብኝ ምናምን ነገር። ከዛ ተነስቼ ወደ ቤተ ክርስቲያን እሄዳለሁ። ቤተ ክርስቲያን ሲሄድ ግን ትንሽ እረጋጋለሁ። ምንድን ነው የተፈጠረብኝ ምናምን ብዬ እንትን እላለሁ። የመጀመሪያው ቀን የመድፈር እንደዚህ ወሲብ አይደለም የተደረገብኝ፣ ሙከራ ነው አለ አይደለ?
እንዴት
እንደዚህ በቃ ይዞኝ ምናምን እንደዚህ ሊደፍረኝ ከኔ ጋር
ያው ብቻ just ወሲብ ነክ ነገር ነው ባይፈጽመውም ነገሩ ባይከናወንም በቃ እንደዛ related ነገር ነው።
ነገር ነው ባይፈጽ እንደዛ ነው። አዎ ግንኙነት ባያደርገኝም ምንድን ነው የሚባለው ከሱ የማይተናነስ ነገር ነው። የመጀመሪያ ቀን የመነካካት ምናምን ነገር ያለ ፍላጎት ምናምን በቃ የመንፈስ ጨዋታ እና በቃ ስራ መሄድ አልቻልኩም።
የመነካካት ምናምን ነገር okay።
በቃ እኔ በጣም ነው የተቸገርኩት ምናምን ምን ይሆን ምን በቃ ይሄማ ህልም ነው ወይ ቅዠት ነው ምናምን ብዬ ቤተክርስቲያን ስሄድ ደህና ሆናለሁ። ከዛ ሌሊት ስመጣ በቃ መተኛት እስከሚያቅተኝ ድረስ በየቀኑ እንደዚህ ይሆናል።
በየቀኑ ነው። እሺ
ከዛ የሆነ ሰዓት ላይ ነው ያ እንትን ይሆን እንዴ በቃ
አሰብሽ አሁን ያ ልጅ ሊሆን ይችላል ብለሽ የመርጌታው ልጅ።
እሱ ሊሆን ይችላል አልኩኝ። የመርጌታው ልጅ ይሆናል ብዬ አሰብኩኝ። እና ይሄ ነገር ሲፈጸም ደግሞ ሁሌ አይደለም፣ ቤተክርስቲያን ሳልሄድ ስቀር፣ ጸበልም ሳልጠመቅ ስቀር ምናምን መንፈስ ማለት ማስቸገር ከጀመረኝ ሰዓት ጀምሮ ማለት ነው ከቀረሁኝ እንደዚህ አይነት ነገሮች ይፈጠራሉ። ከዛ daily ደግሞ እኔ ቤተክርስቲያን መሄድ አልችልም፣ ምክንያቱም ስራ አለ ምናምን ምናምን ስላለ አንዳንዴ አልፎ አልፎ ነው የሚሄደው።
ስራ አለ።
ግን አልፎ አልፎ ቢሄድም በደንብ በስነ ስርዓት ተጠምቄ ከወጣሁ እንደዚህ አይነት ነገር አላይም ምናምን ነገር። በዛም በማልሄድበት ሰዓት ነው ይሄ ሁላ ነገር እንትን የሚፈጸምብኝ ማለት ነው። ምንድነው የሚያደርገኝ መሰለህ? ጠዋት ስነሳ ምንድነው የማየው? ይሄ ልብስ ይሄ ቢጃማ ያደረግኩት ሺቲ መሬት ላይ ነው ወድቆ የማገኘው። ብርድ ልብሶቼ ቅድም እንደነግሬሃለሁ፣ ብርድ ልብሱን መሬት ላይ ነው፣ አንሶላው ምናምን መሬት ላይ ነው ወድቆ የማገኘው።
በራሱ ሊወድቅበት የሚችል አጋጣሚ የለም። አንዳንዴ በጣም የምትወራጭ ከሆነ ምናምን እንደዚህ ወይ አልጋዋ ትንሽዬ ከሆነች ምናምን ሊወርድ አይችልም።
ማለት እንዴት አይ በጭራሽ። አሁን እኔ ብቻዬን ነው የምተኛው። ምንም ቢሆን እሺ comfort ኡ ወደቀ እንበልና ግን ተነስቼ አሁን ላነሳው እችላለሁ። የዛን ሰዓት እኮ እኔ ራሴን አላውቅም እኮ ምንም የማውቀው ሲወድቅ ራሱ እንትን እንዴ አንተ እንዴት ነው ስተኛ እኮ ልብህን አጥፍተህ አይደለም የምተኛው፣ በተለይ ብቻህን ስትሆን ማለት ነው። ትነቃለህ የሆነ የሆነ time ላይ።
እሺ
እኔ ግን አልነቃም፣ ጠዋት ነው የምነቃው። እና አልፎ አልፎ ነው እንደዚህ የሚደረገው፣ ሁሌ አይደለም እንደዚህ መንፈሱ እየመጣ የሚያስቸግረኝ። ከዛ ምንድን ነው በቃ በጣም ይሄ እንደዚህ ሲያስቸግረኝ ምን ማየት ጀመርኩኝ። የሆነ ሰዓት እንደዚህ በቃ ታየኝ ማለት ነው። የሆነ እጁ ላይ ምናምን ጠባሳ ነገር አለው ምናምን ነገር እና ሰውነቱ ምናምን በደንብ እንደዚህ ማየት ጀመርኩኝ። በትግል ነው ግን የማየው።
እንደዚህ
ለእኔ ታያለህ እኮ የሆነ በሰመመን ውስጥ ሆነ በቃ የሆነ ትግል በቃ እንዴት ነው ወይኔ በጣም ነው የሚያስቸግረን መንፈስ ማለት ነው።
በሰመመን ውስጥ ሆነሽ ነው የምታየው።
በቃ እዛ አንቄ ብገለው ራሱ በጣም ደስተኛ ነኝ።
ግን አንቺ መንቀሳቀስ አይቻልም።
ግን መንቀሳቀስ ይሄ እጄ በድን ሆኗል። በቃ ልክ paralyze ሰዎች እንደማይንቀሳቀሱ እንደዛ ሆኛለሁ። ከዛ እንደዛ ሳየው ሰውነቱ ምናምን የሆነ እጁ ላይ ምናምን ጠባሳ ነገር አለው እና ጠዋት ስነቃ ምን እየተካሄደብኝ ነው ምናምን ይሄ ሰውነቴ ምናምን አየዋለሁ ምናምን በቃ ልክ አይደለሁም። ከዛ አለቅሳለሁ ቤተክርስቲያን።
ያ በቃ እሱ ነው ማለት ነው።
አዎ ከዛ ከሱ ነው የማስተያየው ከልጁ ከመርጌታው ልጅ ጋር ማለት ነው።
Okay okay።
እና ሳስተያየው በቃ እሱ ነው እንደዚህ መንፈስ ልኮ ነው እንደዚህ እየተጫወተብኝ ያለ እስካሁን አልተወኝም ማለት ነው ምናምን አልኩኝ።
ከዛስ ምን መፍትሄዎችን ሞከርሽ? አሁን ያው ቤተክርስቲያን ሳልሄድ ሳልሄድ ነው የሚነሳብኝ ብለሻል።
አዎ
ስለዚህ ሁሌ መሄድ ደግሞ አትችይም። ስለዚህ ማትሄጂ ቀን ምናምን ለማድረግ የሞከርሽው ነገር አለ ወይስ እንዴት ነው? Family ጋር መደወል አሳወቅሻቸው ለ mother ምናምን?
ለእናቴ የሆነ ቀን ደወልኩላት።
እሺ
ስደውልላት ለምን እንደዚህ እንዴ ልጁ አለ እንዴ ምናምን ብዬ ነገርኳት። እና እንደዚህ ማለት እዛ ነው ያለው ልጁ ወይስ እዚህ ነው?
እንደዚህ የሆንኩ ነው እንደዚህ እንደዚህ ብለሽ
ምንድን ነው እየተፈጠረ ያለው? እኔ እኮ ሌሊት እንትን እያለ በቃ እንደዚህ ሁሉ አሁን እንደነገርኩ እንደዚህ መንፈስ እያስቸገረኝ ነው። ጭራሽ እንደዚህ ሰውነቴም ደክሞ ተዳክሜ ነው የማገኘው። ጠዋት ስነሳ ይሄ የአልጋ ልብሱ ምናምን መሬት ላይ ወድቆ ነው የማገኘው እና ምንድን ነው ምናምን ስላት፣ እንዴ ይሄ ልጅ እስካሁን አልተወሽም እንዴ? ቆይ ምን አድርገሽው ነው? በቃ እሷ ማልቀስ ነው ስራዋ። ምንም ማድረግ አትችልም። ይሄ ፈጣሪ ብቻ ነው የሚፈታው፣ ወይ አንተ በምታምንበት አምልኮ ብቻ ነው ሊፈታው የሚችለው ነገር። እና ከበዳት እሷ ራሱ በጣም surprise ሆነት። እንዴ ሆነች እሷ፣ እንዴ እንዴት እስካሁን እንደዚህ ያደርግሻል? ጭራሽ ከስንት ዓመት በኋላ ተነሳብሽ እንዴ መንፈሱ ምናምን። አዎ ቤተክርስቲያን ሲሄድ ግን ይተወኛል። ቤተክርስቲያን ሳልሄድ ስቀር ነው በቃ እንደዚህ መንፈስ እየመጣ ጭራሽ የወሲብ ግንኙነት ያደርገኛል። እላይ ላይ ላይ ወጥቶ ራቆቱን አየዋለሁ፣ ግን ማንነቱን ማየት አልቻልኩም እስካሁን። እሱን ለማወቅ ነው እየታገልኩ ያለሁት ምናምን አልኳት።
ምን አሉሽ?
ከዛ አበደች፣ በቃ ለቀሰች ምናምን እሷ። እና ጸበል ምናምን ሞክሪ ምናምን አለችኝ። እንዴ ጸበል በየጊዜው ስራ እያስፈቀድኩኝ መቅረት አልችልም። ጸበል መጠመቅ ካለብኝ በቃ ወይ እዛው ነው ቁጭ ማለት ያለብኝ ወይ ደግሞ የሆነ ነገር ማድረግ አለብኝ እንጂ እንዴት እንደዚህ ሊሆን ይችላል ምናምን ስላት እና ምን ይሻላል መፍትሄው ምናምን እስቲ ስለ ልጁ አጣሪ ምናምን አልኳት። የት ሀገር ነው ያለው፣ የት ነው ያለው ምናምን ስላት የሆነ ሰዓት በአጋጣሚ አየሁት ማለት ነው ልጁ
እዚህ አየሽው?
እዚህ አዲስ አበባ ውስጥ።
እሺ።
ከዛ እናቴ ጋር ደወልኩላት። እንዴ እሱ የመርጌታ ልጅ እዚህ ነው እንደ ያለው ምናምን አልኳት። አዎ ባለፈው እኔ እኮ ከትናንትና ወዲያ እኮ ነው የሰማሁት ወደ አዲስ አበባ እንደመጣ እንትን ቆይቷል ይመስለኛል፣ ግን እኔ አልሰማሁም ምናምን፣ የምርሽን ነው ምናምን ስላት አዎ ምናምን፣ እየዋሸሽኝ መሆን አለበት። አንቺማ አንቺ አጠገባችን አይደል እንደ ያለው፣ እንዴት አንቺ ሳሰሚ ሲጀመር እንዴት እንደዛ ትይኛለሽ ምናምን ስላት የኔ ልጅ እኔ ያውቃለሁ እንደመጣ ቆይቷል። አንቺ ከሄድሽ ጀምሮ በእንደዚህ እንደዚህ እኔ ቀኑን አላስታውስም መቼ እንደመጣ ግን መጥተዋል። አዲስ አበባ ውስጥ ነው ያለው።
ያንቺ እንዳትረበሽ ብሎ ይሆናል።
አንቺ ያው አንቺ ላለመጨናነቅ እንዳትረበሽ ያስበን ነው እንጂ አዲስ አበባ ውስጥ ነው ያለው ምናምን ስትለኝ እኔ አለቀስኩ። በቃ እንዴ ምን ባደርገው ነው? እኔ እኮ ከትምህርቴ ጭራሽ እሺ 10ኛ ክፍል grade ሳይመጣልኝ ቀረ፣ ወደኩኝ። እዚህ ጭራሽ በመንፈስ እያስቸገረኝ ከሀገሬ ተባርሬ ወደ አዲስ አበባ መጣሁ። አሁን ደግሞ ምን አድርጊ ነው የሚለኝ? ቆይ ምን ብበድለው ነው ምናምን አልኳት እና በቃ ራስሽን ጠብቂ።
አንቺን ብሎ የመጣ ይመስልሻል እዚህ?
በቃ እኔ እንደዛ ነው የሚመስለኝ። ምክንያቱም ለእኔ በቃ ምን እንዳደረግኩት አላውቅም፣ ግን እልህ ውስጥ ስላስገባሁት የኔን ሞት የኔ መጎሳቆል ነው የሚፈልገው ወይ የኔን አብጄ ምናምን መንገድ ላይ እንዲያየኝ ነው የሚፈልገው። ይሄ 100% እርግጠኛ ነኝ። ይሄ እኔ እንጃ መቼም ለእኔ ደስታ ብሎ አይደለም ከዛ ከደብረ ብርሃን ድረስ የመጣው እኔን ለማዋረድ በቃ ልክ እንትን እንዳልኩት የኔን በቃ እኔ ደስተኛ እንዳልሆን ጥሩ ደረጃ ላይ እንዳልደርስ የሆነ በቃ ተንዘላዝዬ እንድቀር እንዳብድ በቃ እንደ ራሴን ጨርቄን ጥዬ በቃ ቤተሰቤን ላለማስታወስ በቃ ራሴን እንድጥል ነው የሚፈልገው እና ከደብረ ብርሃን ድረስ አዲስ አበባ ተከትሎ ይመጣ ማለት ነው። እኔ እንደዛ ብዬ ነው የማስበው፣ አላውቅም። እናም ነው ደግሞ እርግጠኛ ነኝ። ከዛ ነው የሆነ ሰዓት ላይ ነው እኔ ይሄንን መግለጽ እንኳን በጣም ቢከብደኝም የሆነ ሰዓት ላይ ምን ተፈጠረ መሰለህ? ሌሊት ልክ እንደተኛው መጣ ማለት ነው። ራቆቱን የለበሰ ሰው ነው የታየኝ የዛን ሰዓት።
እሱ መሆኑ ይታይሻል?
አልታየኝም፣ ግን በር በርግዶ እንደገባ ራቆቱን በቃ ራቆቱን የመጣው።
እሺ።
ከዛ ሲመጣ ይታየኛል፣ ግን ማንነቱን በጣም ለይቼ ማየት አልቻልኩኝም። የወሲብ እንትን ይደፍረኛል ማለት ነው፣ ግንኙነት ያደርገኛል። ከዛ በዛን ሰዓት እኔ ደግሞ ድንግል ነበርኩኝ፣ ወንድ ምናምን አላውቅም ነበረ።
ኧረ
አዎ
እሺ።
ይህ ስነግርህ በጣም ከባድ ነው ለእኔ።
አውሪ። አይዞሽ አይዞሽ።
ማለት መንፈስ እንደዚህ እንደሚያስቸግር መንፈስ እንደዚህ ያን ያክል እጅ እንዳላቸው ነው ያላቅም ነበር። እና
ያን ቀን ነው እንትን እስቲ ጨርሽልኝ እስቲ። ለማንኛውም ምን ሆነ?
የዛን ቀን ነበረ በሌሊት መጥቶ የደፈረኝ ማለት ነው። የዛኔ ሲደፍረኝ ግን በቃ እሱን ነው የመሰለኝ። በቃ ማንነቱ የሆነ የታየኝ የእሱ ፊት ነበር የታየኝ፣ ራቆቱ ነው ምናምን።
በትክክል በቃ ያንን የተሰማሽ ያለው ነገር አሁን እዚህ ጋር ወሲብ መፈጸሙ በትክክል ተሰማሽ? ከሌላ ቀኑ የተለየ ነበር ማለት ነው ወይስ እንዴት ነው?
አዎ ማለት የሌላው ቀን የሆነ የትግል ነው ትግል በለው በቃ። አሁን ግን በቃ እየደፈረኝ መሆኑን ተሰማኝ። የዛኔ ተሰማኝ።
እሺ።
ግን ሰውነቴ መንቀሳቀስ አይችልም ነግሬሃለሁ። ግን በቃ ሰውነቱ በቃ የእሱ የኔ በቃ እኔ እንጃ መንፈስ አይደለም፣ በቃ እሱ ራሱ ነው። በቃ ልጁ በአካል መጥቶ እንትን ወሲብ እያደረገብኝ ነው የመሰለኝ። በቃ ከዛ በኋላ እንደዛ እንትን አለኝ፣ ግንኙነት አደረገኝ ማለት ነው።
ህመም ምናምን ነበረ ከቀኑ በተለየ ሁኔታ ምናምን?
በጣም ነበረ ስሰቃይ የነበረው። በጣም ነው የተሰቃየሁት። ግን ምንም ማድረግ አልችልም። ብሰቃይም ምን ብልም እኔ መያዝ ምናምን አፍዝዞኛል፣ ሰውነቴ አደንዝዞኛል። እና ከሌላው በተለየ ነበር የዛን ሰዓት። በስመ አብ በጣም ነው የሚያስጠላው። ከዛ ነው ጠዋት ተነስቼ ከዛ ከሄደ እሱ ይጠፋል። እንዴት እንደሄደ እንዴት እንደወጣ አላውቅም። እልም ብሎ ይሰለብብኛል። ከዛ እኔ እዛው faint ሰራሁኝ። ምንም የማውቀው ተአምር የለኝም። ጉዴን አላውቅም እኔ። ከዛ ነው ጠዋት ስነሳ አንሶላው ደም በደም ነው፣ ሰውነቴም ደም በደም ሆኗል።
ኧረ እባክሽ።
እንዴ ይሄ እንዴት ብለህ ነው አሁን ይሄንን ነገር ለሰው የምታወራው?
አዎ፣ ማንም ማንም አያምንሽም።
ማንም የሚያምንህ ሰው የለም።
ከባድ ነው።
በጭራሽ።
እኔም አሁን እየከበደኝ ነው እንትን ለማለት፣ እውነት ለመናገር ያለው ነገር ይሄ ነው ብሎ በጣም ይከብዳል። ፊልም ላይ ያለ ነገር ነው የሚመስለው። እና ከዛ በኋላስ ምን አደረግሽ? እሺ ምን መቼም ነገሩ ምንም አታደርጊም።
አዎ።
በእርግጥ ግን ምን ለማድረግ ወሰንሽ? ምን
ከዛም በኋላ አሁን ጠዋት ስነሳ በቃ ሰውነቴም ልክ አይደለም፣ ተደፍሬ ያለው ያው የዛን ሰዓት ነው ድንግልናዬን እንደተወሰደ ምናምን ያወቅኩት። ከዛ ጠዋት ተነስቼ ተጣጠብኩኝ ምናምን አለቀስኩ እዛው ቁጭ ብዬ ምናምን ቀጥታ ወደ ቤተ ክርስቲያን ነበር የሄድኩት። ሰውነቴ በቃ ተዝለፈለፈ ማለት በቃ እሱ እንደሆነ በቃ እኔ የዛ በቃ እኔ እንጃ ራሴን ባጠፋ የዛን ሰዓት ደስ ይለኛል። በቃ እንዴ ለማን ብዬ ነው እኔ የምኖረው? እንደዚህ አስበዋል? እሺ የምታውቀው ሰው ወይ የሆነ ነገር ፈልጎ ቢደፍርህ ችግር የለውም። ማንነቱ እያወቅከው ሳትፈልግ ነው እያወቅከው ማለት ነው። አንተ ግን መንፈስ ሌሊት ሌሊት እየመጣ ሲደፍርህ እስቲ አስበው። ጭራሽ ደግሞ ድንግልናዬን ወሰደብኝ የዛን እና ጠዋት ተጣጥቤ ምናምን ሄድኩኝ ወደ ቤተ ክርስቲያን ማለት ነው እያለቀስኩ ምናምን ነገር።
Sorry በጣም። አይ ምን ልበልሽ፣ ከባድ ነው በጣም። በእኔ ቦታ ሆኜ ባስበው መቼም የኔ እህት ብትሆን እንደዚህ በጣም ነው የሚከብደኝ እንትን ለመቀበል እና ከባድ እንትን ነው ያሳለፍሽው በጣም እውነት ወይንዬ። እና አሁን ታዲያ ምንድን ነው አሁን ወደዚህ ለመምጣት ያበቃሽ? ምንድን እናደርግልሽ ነው?
ከዛ በፊት ግን ያልነገርኩ ነገር አለኝ። 2 ቀን 3 ቀን አይቼዋለሁ ብያለሁ ልጁ ማለት ነው። እና እዚሁም ሰፈር ሳይሆን አይቀርም፣ እኔ በምኖርበት ሰፈርም ሳይሆን አይቀርም እና እርግጠኛ ነኝ በቃ really 100% እሱ እንደሆነ በቃ አምኛለሁ እኔ።
የዚህ መንስኤ?
የዚህ መንስኤ ይሄ ሌሊት ሌሊት እየመጣ እዚህ እንደሚያስቸግረኝ ምናምን እሱ እንደሆነ real በቃ ትክክለኛ እሱ ነው ብዬ ራሴን አሳምኘዋለሁ። እንደ የዚህ ሁሉ እንትን ማለት ነው። ስለዚህ እናንተ እኔ ሚዲያችሁ ላይ የቀረብኩት ደግሞ ምንድን ነው እንድትከታተሉልኝ እሱን ማለት እዚሁ ሰፈሬም ስለሆነ እንድትይዙልኝ እና ደግሞ ሌሊት ሌሊት በጣም እየተቸገርኩኝ ነው። አሁን እኔ እንደዛ ድንግልናዬን እንደዚህ ደም በደም ሁኜ እኔ period ነበር የመጣ የ period ላይ ነኝ እንዴ ምናምን ነበር ያልኩኝ።
ራሱ ልልሽ ነበር። Yeah, ሊሆን አይችል እንደዛ አልነበረም?
እንዴ እኔ እንደዛ ነበር የመሰለኝ። ከዛ ቁጭ ብዬ የ period የሚመጣበት ቀን እያሰብኩኝ እሱን እንትን ስል በጭራሽ አይደለም፣ ቀኑ ገና ነው። እና በጣም ተቸግሬያለሁ። አሁን ችግር ውስጥ ነኝ ያለሁት። የእናንተ እርዳታ ፈልጌ ነው እዚህ ድረስ የመጣሁት። ይሄ ሁላ ታሪክ የምነግራችሁ ለና ማለት እንድትረዱኝ እና ደግሞ ሌሎች ሴቶች እህቶቻችን ብዙ እንደዚህ የሚያስቸግራቸው መንፈሶች የሚያስቸግራቸው ሊኖሩ ይችላሉ። በብዙ ችግር ውስጥ ያሉ ሴቶች ሊኖሩ ይችላሉ። ለእነሱም ትምህርት ይሆናል እና ደግሞ more መምጣቴ ደግሞ እኔ መፍትሄ እንድትሰጡኝ እናንተ ማለት ልጁን እንድትከታተሉ ትፈልጋለሁ።
ያው
እኔ
አሁን ቤት ቆልፈሽ ነው የምተኛው አይደል?
ቤት ቆልፌ ነው የምተኛው። አዎ።
አዎ። አሁን more የበለጠ ልጁን ከመከታተሉ የበለጠ ግን አሁን ቤት ውስጥ ያለውን ነገር እንትን ብናይ ምናምን ያን እያሰብኩ ያለሁት እንደዛ ነው።
ማለት አዎ ሌሊት
ካሜራዎችን አስቀምጠን ምናምን ቤት ውስጥ ያለውን ነገር ለማየት ብንሞክር አይሻልም?
ማለት እኔ አግኝታችሁ እሱን ብታወሩት እኔ ደስ ይለኛል።
አንዳንዴም እሱ ግጥም ምናምን ነገር ይሞክራል እና ግጥም በጣም ነው እንትን የሚለው። በዛ ደካማ ጎኑ ማውራት ትችላላችሁ። እኔ ላሳያችሁ እችላለሁ። ምክንያቱም 3 ቀን 4 ቀን ስላየሁት እዚህ ሰፈር ማለት ያሰብኳቸው ስሙንም ስለምነግራችሁ እንደዛ ነግረህና ሄደህ ብታዋራው ያው በደካማ ጎኑ ግጥም እንደዚህ ትጽፍልኝ ምናምን ብትለው ያዋራሃል። እሱም እና አንዴ በቃ እና አዎ፣ ማለት ምን ፈልጉ እንደሆነ ከኔ ማወቅ እፈልጋለሁ።
ከአፉ መስማትም ስላለብን ልክ ነሽ።
እና ደግሞ ሌሊት ሌሊት እንደዚህ መንፈስም አንተ እንዳልከው መንፈስም ስለሚያስቸግረኝ እሱ የሚልከው መንፈስ ወይ ራሱ ከሆነ ያው አንተ እንዳልከው ድብቅ ካሜራ አስቀምጣችሁ እንድትከታተሉልኝ ነው የምፈልገው። እኔ ምንም ምን ስራ እንደሚሰራ አሁን ላይ አላቅም፣ ግን እንደዚህ ድሮ በትምህርት ቤትም በምንም ግጥም እንደሚሞካክር አሁን ላይም እየሰራበት ሊሆን ይችላል ብዬ ገምታለሁ። እሱ ግጥሞች ምናምን ይጽፋል እና በሱ አማካኝነት አድርገህ ብታወራው እኔ በቃ ከኔ ማለት ህይወቴ ተበላሽቷል already። ሰው ምንድን ነው የሚፈልገው ከኔ? የሚፈልጋቸው ነገሮች ካሉ ምን አድርጌው ነው እንደዚህ ህይወቴን እያሰቃየኝ ያለው እንድትጠይቁልኝ እፈልጋለሁ። ለዛ ነው ደግሞ እኔ ታሪኬን የምነግራችሁና እንድትተባበረኝ እፈልጋለሁ።
እንዴት እንደምናገኘው እስኪ በኋላውን ከካሜራ ጀርባ እናወራለን በደንብ፣ እሺ። ስለዚህ አንቺ አሁን እንዳልሽው ቤተክርስቲያን በመሄድ ምናምን በእምነትሽ በመጠንከር ይሄን ነገር ለማሻሸት ምናምን መሞከር ይኖርብሻል። ለተወሰነ ጊዜ እዛ ላይ እስክንደርስበት ድረስ ቤትሽ መተን arrange እናደርጋለን፣ ካሜራዎች ምናምን እናስቀምጣለን። Privacy ሽን እንትን የሚል ነገር ከሆነ ያው እሱን አንቺ adjust ታደርጊያለሽ። እሺ፣ እንዴት እንደሚበራ እንዴት እንደሚጠፋ ምናምን አሳይሻለሁ። ካሜራው ነገሮችን አንቺ ready ስትሆኚ አብረሽ ትተኛለሽ ማለት ነው። እሺ፣ ቀኑን ሙሉ ዝም ብሎ እንዳይቀርጽ እንትን እንዳይልብንም ለኛ። ስለዚህ ያን እናደርጋለን በእኛ ፊና ማለት ነው። ስለዚህ እስቲ በቀጣይ እንገናኝና ደግሞ ያለውን ነገር በደንብ more ምን እንደተከናወነ ቪዲዮ ላይ እናያለን ማለት ነው።
እሺ።